الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. ኢንሻአላህ የጌታችን የአላህ ፍቃድ ከሆነ ስለ አሹራ ቀን ጾም እንዲሁም ደግሞ በዚህ ዙሪያ ስለሚሰሩ አንዳንድ ስህተቶች የምንዳስስ የምናይ ይሆናል። ይህ አሁን ያለንበት ወር ሸህሩላህ አልሙሐረም ከተከበሩ አላህ ስብሓነሁ ወተዓላ በውስጣቸው ግድያን ክልክል ካደረገባቸው ከሆኑ ወራቶች ውስጥ አንዱ ነው። አላህ ስብሓነሁ ወተዓላ በተከበረው ቁርአኑ إن عدة الشهور عند الله 12 شهرا في كتاب الله يوم خلق السماوات والأرض منها أربعة حرم ذلك الدين القيم فلا تظلموا فيهن أنفسكم إلى آخر الآية። አላህ እነዚህ የወራቶች ብዛት 12 መሆኑ ከገለጸ በኋላ ከነዚህ ከ12ቱ ውስጥ ሚንሃ አርባዓቱን ሑሩም አራቱ የተከበሩ አይ ሐረመ አላሁ ዐለይሂም ፊህም ልቂታል አላህ በውስጣቸው ግድያን ክልክል ያደረገባቸው የሆኑ አራቱ አሽሁሩል ሑሩም በመባል የሚታወቁ እንደሆኑ ይገልጻል። እነዚህ አራቱ አሽሁሩል ሑሩም የሚባሉት ሶስቱ በተከታታይ ያሉ ወራቶች ናቸው። ዙልቀዒዳ፣ ዙልሒጃ እና ሙሐረም እነዚህ ሶስቱ በተከታታይ የሚገኙ ናቸው። አራተኛው ደግሞ ረጀብ ማለት ነው። ዙልቀዒዳ፣ ዙልሒጃ፣ ሙሐረም እና ረጀብ እነዚህ አራቱ አሽሁሩል ሑሩም የተከበሩ በጣም የተለዩ ወራቶች ናቸው። አላህ ስብሓነሁ ወተዓላ ምን አለ ቀጥሎ? ፈላ ተዝሊሙ ፊህና አንፉሰኩም በእነዚህ ውስጥ ነፍሳችሁ አትበድሉ ሌላውንም አትበድሉ ይላል አላህ ስብሓነሁ ወተዓላ። ስለዚህ እነዚህ ከተከበሩ አሽሁሩል ሑሩም ከተባሉት ውስጥ አንዱ አሁን ያለንበት የሙሐረም ወር ነው። ስለዚህ በዚህ ሙሐረም ወር ነፍሳችን ልንበድል ወከዛሊከ ሌላውንም ልንበድል አይገባም ማለት ነው። በዒባዳ በመልካም በኸይር ነገር እንጂ በወንጀል ልናሳልፈው አይገባም። አላህ ስብሓነሁ ወተዓላ ያላቀው አላህ ያከበረውን ነገር ማክበር ማላቅ ተገቢ ነው። ይህ አላህ ስብሓነሁ ወተዓላ የእሱ ድንጋጌ ሻዒሩል ኢስላም ማላቅ ምንድነው? ሚን ተቅወል ቁሉብ አላህን ከመፍራት የሚመነጭ እንዲሁም አላህ የሚፈሩ የሆኑ ሰዎች ባህሪ ነውና ማለት ነው። ስለዚህ ሐራም ነገር ከመስራት፣ ነፍሳችንን ከመበደል፣ ወንጀል ላይ ከመውደቅ ራሳችን ማለት ነው ዝቅ በማድረግ በወንጀል ራሳችን ዝቅ ከማድረግ ተቆጥበን መልካም በመስራት አላህ ዘንድ ደረጃችን ከፍ ልናደርግ ይገባል። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ምን ይላሉ? አፍደሉ ሲያም ባዕደ ረመዳን ሸህሩላህ አልሙሐረም ይላሉ። ከረመዳን በኋላ በላጭ ጾም የሙሐረም ወር ጾም ነው ይላሉ። ሙሐረማት አሁን ያለንበት ወር ነው። ከረመዳን በኋላ በላጭ ጾም ሸህሩላህ አልሙሐረም አሁን ያለንበት ወር የሙሐረም ጾም ነው ይላሉ ነቢ ዓለይሂ ሰላቱ ወሰላም። ስለዚህ ሐዲሱ ዛሂሩ ስናይ ይሄ ሙሐረም ወር ሙሉ በሙሉ እንደሚጾም ያሳያል ማለት ነው፣ አቅም አላህ የሰጠ የሆነ ሰው። ነገር ግን ሌላ ቦታ ላይ እናታችን አይሻ ሌሎች ምን ይላሉ? ነቢ ዓለይሂ ሰላቱ ወሰላም ወሩ ሙሉ የጾሙት ጾም የለም ከረመዳን ውጭ ይላሉ። ስለዚህ ዑለሞች ምን አሉ? ከረመዳን ጋር እንዳይመሳሰልበት አንድ ቀን ሁለት ቀን አስቀርቶ ወሩን የቀረውን ሁሉ ቢጾመው በጣም ትልቅ የሆነ ፈድል አጅር ያገኛል ማለት ነው። ምክንያቱም ይሄ ወር ከረመዳን በኋላ ቢጾም በጣም ተወዳጅ የሆነ ወር ነው። ስለዚህ አንድ ቀን ሁለት ቀን ትቶ ወይም ደግሞ ከቻለ አንድ ቀን እየጾመ ሁለት ቀን እየጾመ ከቻለ ደግሞ ያን ካቃተው ደግሞ የወሩ ሶስት ቀናቶች ወይም ደግሞ በወሩ ውስጥ ያሉ ሰኞና ሐሙሶች በጣም በተለይ ዝቅተኛ ከሆነ በጣም ካቃተው የአሹራን ቀን መጾም ዘጠነኛውና 10ኛ ቀን መጾም ሊያቅተው አይገባ ማለት ነው። ስለዚህ ይህንን ወር መጾም በጣም አጅር የሚያስገኝ የሆነ ትልቅ ፈድል ያለ የሆነ ነው ማለት ነው። ይህም በተመለከተ ያኒ አሹራን ቀን መጾም በተለይ ሙሐረም አስረኛው ማለት አስረኛው ቀን አሁን እንግዲህ የገባ የአሁን ወር አስረኛ አሁን ዛሬ 7 አው 8 ነው። ስለዚህ ከሁለት ቀን በኋላ የሚመጣው ያንን የሙሐረም 10 ቀን መጾም በተመለከተ ነቢ ዓለይሂ ሰላቱ ወሰላም በሐዲሳቸው የአንድን አመት ወንጀል እንደሚያስምር ገልጸዋል። አቢ ቀታዳ ረዲየላሁ ዐንሁ በዘገበው ሐዲስ የአላህ መልእክተኛ ምን ይላሉ? ተጠየቁ ስለ ሱኢለ ዐን ሲያም የውም ዓሹራ የዓሹራን ቀን መጾም። ዓሹራ የሚባለው ወር አይደለም። አንዳንድ ሰዎች ዓሹራ ሲባል ወር ይመስላቸዋል። ዓሹራ ወር ሳይሆን የሙሐረም ወር የአስረኛው ቀን ነው ዓሹራ ተብሎ የሚጠራው።
ስለዚህ ይህንን የዓሹራ የሙሐረም ወር 10ኛው ቀን የዓሹራን ቀን መጾም በተመለከተ ተጠይቀው ምን አሉ ነቢ ዓለይሂ ሰላቱ ወሰላም? ፈቃለ ዩከፊሩ ሰነተ ልማዲያ፣ ያለፈው የአንድን አመት ወንጀል ያብሳል ያስምራል አሉ። ይሄ ቀላል ነገር አይደለም። ወንጀሉን የሚያሳስበው የሆነ ሰው፣ አላህ ፊት ከወንጀሉ ጸድቶ ንጹህ ሆኖ መቅረብ የፈለገ የሆነ ሰው፣ በወንጀሉ መያዝ መጠየቅ እንዲሁም ጀሀነም ውስጥ መቀጣት የማይፈልግ ለሆነ ሰው ይሄ ትልቅ እድል ነው ማለት ነው። የአንድ አመት ወንጀል ማለት ቀላል ነገር አይደለም። እኛ ብዙ ወንጀሎች አሉብን፣ ተሳሳቾች ነን። ብዙ ጊዜ እንሳሳታለን። ወንጀላችን ብዙ ነው። እንደ ወንጀላችን ስለሚያሳስበን የወንጀላችን ፍጻሜ ምን እንደሆነ ስለማናውቅ እንዘናጋለን እንጂ ወንጀላችን በጣም ብዙ ነው። ስለዚህ የአንድ አመት ወንጀል ቀላል ነገር አይደለም። ትንሽ ስራ ሰርቶ ብዙ ማትረፍ ማለት ይሄ ነው። አንድ ቀን ጾመ፣ አንድ ቀን ጾመ የአንድን አመት ወንጀል ማስማር ቀላል ነገር አይደለም። አላህ ለወፈቀው፣ አላህ ኸይርን ላመላከተው ለሆነ ሰው ማለት ነው። ስለዚህ የአንድ ወር የአንድ አመት ወር ሳይሆን የአንድ አመት ወንጀል ያስምራል አሉ። ምን? አንድ ቀን መጾም፣ የአሹራን ቀን መጾም። ሐዲሱ ኢማሙ ሙስሊም ዘግቦታል ማለት ነው። የአንድ አመት ወንጀል ያስምራል ሲባል፣ የአሹራን ቀን መጾም የአንድ አመት ወንጀል ያስምራል ሲባል ሁሉ ወንጀል ነው የሚያስምረው ወይስ የሚማራቸው የሆኑ ወንጀሎች የተለዩ ወይም የተወሰኑ ናቸው ከተባለ፣ ይህን በተመለከተ ሸይኹል እስላም ኢብኑ ተይሚያ ረሒመሁላሁ ተዓላ ምን ይላል? ወተክፊሩ الطهارة والصلاة والصيام وصيام رمضان وعرفة وعاشوراء للصغائر فقط። አላህ ስብሓንሁ ወተዓላ ምሳሌ ሶላትን፣ አምስት ወቅት ሶላትን በትክክል የሚሰግድ የሆነ ሰው ወንጀሉ እንደሚምረው ተገልጿል። ነቢ ዓለይሂ ሰላቱ ወሰላም በሐዲታቸው ምን ይላሉ? አሰለዋቱ ልኸምስ፣ አምስት ወቅት ሶላቶች፣ ወጁምዓ ኢላ ጁሙዓ፣ አንዱ ጁሙዓ ሰግዶ ቀጣዩ ጁሙዓ በመካከል ያለ፣ ወረመዳን ኢላ ረመዳን፣ አሁን ጾመ ቀጣዩ ረመዳን፣ በመካከላቸው ያለውን ወንጀል ያስምራሉ። እነዚህ መልካም ስራዎች ረመዳን፣ ጁሙዓ እንዲሁም ደግሞ አምስት ወቅት ሰላት በመካከላቸው ያለን ወንጀል ያስምራሉ አሉ። ግን ምን አሉ ቀጥለው ነቢ ዓለይሂ ሰላቱ ወሰላም? ሙከፊራቱን ማ በይነሁነ ኢዛ እጅቱኒበት ልከባኢር አሉ። ከባኢር ታላላቅ ወንጀሎችን ያኔ የተጠነቀቀ ሲሆን ማለት ነው። ስለዚህ ታላላቅ ወንጀሎች አይማሩም ማለት ነው። አንድ ሰው ሶላት በመስገዱ ወንጀሉ ይማራል። ሰጋኢር ትንንሽ ወንጀሎች ነው የሚማሩት ማለት ነው። ታላላቅ ወንጀሎች ራሳቸው የቻለ ተውበት ያስፈልጋቸዋል። ወደ አላህ ስብሓነሁ ወተዓላ መመለስ ያስፈልጋቸዋል። ምሳሌ ዝሙት፣ የሰው ነፍስ መግደል፣ መዋሸት፣ ሰውን ማጣላት፣ መስረቅ፣ ጉቦ መብላት፣ ሌሎችም በጣም ብዙ ከባባድ ወንጀሎች አሉ ማለት ነው። እነዚህ ምን ያስፈልጋቸዋል? ተውበት ያስፈልጋቸዋል። በመልካም ስራ ብቻ አይታበሱም። ሶላት ስለሰገደ እነዚህ ወንጀሎቹ አይታበሱለትም። ተውበት ማድረግ አለበት። ጁሙዓ ስለሰገደ ይህን ወንጀሉ አይታበስለትም። ተውበት ማድረግ አለበት። ለምን? ከባኢር ታላላቅ ወንጀሎች ናቸው። መነደም፣ ወደ አላህ ስብሓነሁ ወተዓላ መመለስ ያስፈልጋቸዋል። ረመዳንም ስለ ጾመ ልክ እንደዚሁ ማለት ነው። ስለዚህ እነዚህ ሶላት፣ ረመዳን እና ጁሙዓ ያላበሱት የአሹራ ቀን መጾም ሊያብሰው አይችልም ከባኢር ወንጀል ማለት። ስለዚህ የአሹራን ቀን ቢሆን የሚያብሰው እንዲሁም የአረፋንም ቀን መጾም ቢሆን የሚያብሰው ምንድነው? ሊሰጋኢር ፈቀጥ፣ ታናናሽ ወንጀሎችን ነው። አማ ትልልቅ ወንጀሎች ተውበት ማድረግ፣ ወደ አላህ ስብሓነሁ ወተዓላ መመለስ፣ መስፈርቱ ያሟላ የሆነ ተውበተ ነሱሐ፣ ጥርት ያለ ትክክለኛ የሆነ ተውበት ማድረግ በጣም አስፈላጊ ይሆናል ማለት ነው። አብዱላህ ብኑ አባስ ስለዚህ ሁለቱም ወንጀላችን እንዲታበስልን፣ ትልልቅ ወንጀሎችም እንዲታበስልን፣ ትንንሽም ወንጀሎችን እንዲታበስልን ቀኑንም መጾም ወከዛሊከ እስትግፋር ማብዛት፣ ወደ አላህ መመለስ፣ ትክክለኛ ሸርጡን ያሟላ ተውበት ማድረግ አስፈላጊ ይሆናል ማለት ነው። አብዱላህ ብኑ አባስ ረዲየላሁ ዐንሁማ ምን ይላል? ما رأيت النبي صلى الله عليه وسلم يتحرى صيام يوم فضله على غيره إلا هذا اليوم، يعني يوم عاشوراء، وهذا الشهر يعني شهر رمضان ይላል። የአላህ መልእክተኛ በጣም ሲጠባበቁ፣ ከሌሎች አስበልጠው የሚጾሙት ቀን እንደው ሲጠባበቁት አላየሁም የአሹራን ቀን ቢሆን እንጂ ይላል። የአሹራን ቀን ቢሆን እንጂ። ስለዚህ የአላህ መልእክተኛ የአሹራን ቀን ለመጾም በጣም ይጠባበቁት ነበረ፣ ችላ አይሉትም ነበረ። አሹራን ቀን ጠብቀው ሆን ብለው ይጾሙት ነበረ። ስለዚህ የነቢዩ ዓለይሂ ሰላቱ ወሰላም ፈለግ በመከተል፣ የእሳቸውን ሱና በመከተል የአሹራን ቀን መጾም ይጠበቅብናል። ችላ ማለት የለብንም፣ መሳነፍ የለብንም። በዚህ ነገር ላይ የውዱ ነቢያችን ሱና መከተል በጣም አስፈላጊና አንገብጋቢ ይሆናል ማለት ነው። እዚህ ጋር አሁን አብዱላህ ብን አባስ ምን እያለ ነው? የአላህ መልእክተኛ ከአሹራን ቀን የበለጠ አስበልጠው እንደው የሚጠባበቁት የሚጾሙት አላየሁም ይላል። ስለዚህ የአሹራን ቀን ይበልጣል ወይስ ከሱ ማለት ያኔ ተጠውዕ ከሆኑ ጾሞች ማለት ነው። ግን የዓረፋን ቀን በተመለከተ ምን ይላሉ ነቢ ዓለይሂ ሰላቱ ወሰላም? የዓረፋን ቀን መጾም أحتسب على الله أن يكفر السنة التي قبله والسنة التي بعده ይላሉ።
የዓረፋን ቀን መጾም የ2 ዓመት ወንጀል ያስምራል። የአንድ ዓመት ከፊት ለፊቱ፣ የአንድ ዓመት ከኋላው። አሹራ ደግሞ የአንድ ዓመትን ብቻ ነው የሚለው። ታዲያ አብዱላህ ኢብኑ አባስ ይህ የሚለው ያይ ከሱ እውቀት አንጻር ነው። ما رأيت ነው ያለው። በቃ እሱ ያየው ይህንን ነው እንጂ በሐዲስ ከአሹራ የበለጠ የአረፋን ቀን መጾም የ2 ዓመት ወንጀል እንደሚያስምር ተገልጿል። አላይ ያህል ግን ይህ ሐዲስ የሚያስጠቅመን ነገር አለ። እሱ ምንድነው? ነቢ ዓለይሂ ሰላቱ ወሰላም የአሹራን ቀን በጣም ትኩረት ይሰጡትና ይጠባበቁት እንደነበር ያሳያል ማለት ነው። አብዱላህ ኢብኑ አባስ ረዲየላሁ ዐንሁማ ቃለ፣ በሌላ ሐዲስ ምን አለ? حين صام رسول الله صلى الله عليه وسلم يوم عاشوراء፣ የአላህ መልእክተኛ የአሹራን ቀን በጾሙ ጊዜ፣ وأمر بصيامه፣ እንዲሁም ደግሞ ጾምንም ሰሓቦች እንዲጾሙ አዘዙ። ባዘዙ ጊዜ قالوا፣ የዚህን ጊዜ እንዲህ አሏቸው ለመልእክተኛው፣ يا رسول الله إنه يوم تعظمه اليهود والنصارى፣ ይህንን ቀን አይሁድና ነሳራዎች ያልቁታል፣ ያከብሩታል፣ የአሹራን ቀን ማለት ነው ተብለው ተጠየቁ። መልእክተኛው እንግዲህ ጾሙት፣ ከዚያ ጾሙ ብለውም አዘዙ። የዚህን ጊዜ ጥያቄ ተጠየቁ። ያኔ ምን ተባሉ? የዚያን ቀን እኮ ነሳራና አይሁዶች ያልቁታል፣ ይህን ቀን ያከብሩታል ተባሉ። فقال رسول الله صلى الله عليه وسلم فإذا كان العام المقبل إن شاء الله صمنا اليوم التاسع አሉ። የአላህ ፍቃድ ሆኖ እንዲማ ከሆነ አይሁዶችን ለመኻለፍ ነሳራዎችን ለመኻለፍ ቀጣይ ዓመት አላህ ስብሓነሁ ወተዓላ ካደረሰን ዘጠነኛውንም ቀን እንጾማለን። ምክንያቱም አሹራ ቀን ማለት ሙሐረም 10 ቀን ነው አይደለ? ዘጠነኛውም ቀን ሙሐረም 9ንም እንጨምርበታለን አሉ ነቢ ዓለይሂ ሰላቱ ወሰላም። አላህ ፈቅዶ የእሱ ፈቃድ ሆኖ ቀጣይ ዓመት ሙሐረም ላይ የአሹራ ቀን ካደረሰን እንደ አይሁዶቹ ብቻ 9 ላይ አንቆምም፣ ያኔ 10 ላይ አንቆምም። ወደ ኋላ አንድ ቀን እንጨምርበትና እነሱን እንኻልፋቸዋለን ኢንሻአላህ አላህ ካደረሰን አሉ። ነገር ግን አብዱላህ ኢብኑ አባስ ምን ይላል? فلم يأت العام المقبل حتى توفي رسول الله صلى الله عليه وسلم። ነገር ግን የአላህ መልእክተኛ ቀጣዩ የአሹራ ቀን አልደረሱም፣ ሞቱ። ቀጣዩ የአሹራ ቀን መጥቶ ዘጠነኛው ከመጾማቸው በፊት የአላህ መልእክተኛ ሞቱ ማለት ነው። ነገር ግን ነቢ ዓለይሂ ሰላቱ ወሰላም ምን ብለዋል? አላህ ካደረሰኝ እጾማለሁ፣ ዘጠኝንም እጨምርበታለሁ ብለዋል። ስለዚህ ዘጠነኛውንም ቀን መጨመር ይጠበቅብናል። ዘጠነኛውንም ቀን መጨመር ይጠበቅብናል። 9ና 10፣ ሙሐረም 9ና 10 አንድ ላይ መጾም ይጠበቅብናል። ለምን? ነቢ ዓለይሂ ሰላቱ ወሰላም አይሁዶችና ነሳሮችን ለመኻለፍ ሲሉ ማለት ነው። አይሁዶችን ለመኻለፍ ሲሉ ዘጠነኛውን ቀን እጾማለሁ አላህ ካደረሰኝ ቀጣይ አሉ። ነገር ግን ቀጣዩ ዓመት አልደረሱም። የአላህ ውሳኔ ሆኖ ወደ አኼራ ሄዱ። ስለዚህ እንዲህ በማድረግ ሁለት ቀን መጾም ይጠበቅብናል ማለት ነው። عن الحكم بن الأعرج قال انتهيت إلى ابن عباس رضي الله عنهما وهو متوسد رداءه في زمزم። ሐከም ቢን አልአዕረጅ ታብዒ ነው። ምን ይላል? ወደ አብዱላህ ብኑ አባስ ዘንዳ ሄድኩኝ ይላል። አብዱላህ ብኑ አባስ በዚያ ሰዓት ላይ وهو متوسد رداءه في زمزم፣ ዘምዘም ውሃ ያለበት አካባቢ ልብሶቹ ማለት ነው እንደ ትራስ አድርጎ እዚያ ቦታ ላይ ባለበት ሁኔታ ሄድኩኝ ይላል። فقلت له፣ ከዚያም ለአብዱላህ ብኑ አባስ እንዲህ አልኩት፣ أخبرني عن صوم عاشوراء፣ ስለ ዓሹራ ቀን ጾም ንገረኝ ብዬ አልኩት ይላል። فقال፣ አብዱላህ ብኑ አባስ ምን አለኝ ይላል፣ إذا رأيت هلال المحرم፣ ልክ የሙሐረም ወር ጨረቃ ስትታይ فاعدد፣ ከዚያ መቁጠር ጀምር አሉት። وأصبح يوم التاسع صائما፣ የዘጠነኛው ቀን ልክ ሙሐረም 9 ጾመህ ዋል አሉት። ሙሐረም ዘጠነኛው ቀን ጾመህ ዋል አሉት። فقلت ይላል፣ የዚህ ጊዜ ሐከም ምን አልኩት ይላል፣ هكذا كان رسول الله صلى الله عليه وسلم يصومه፣ የአላህ መልእክተኛ አሹራን የሚጾሙት ልክ እንዲሁ ነበር ማለት ዘጠነኛው ቀን ነበር የሙሐረም የሚጾሙት ብዬ አልኩት ይላል። قال نعم፣ አዎ ብሎ አሉኝ ይላል። አሁን እዚህ ሐዲስ ግራ እንዳያጋባቸው ይህን ሐዲስ አብዱላህ ብኑ አባስ ዘጠነኛው ቀን ቁጠርና ዘጠነኛው ቀን ጾመህ ዋል አለው። ይህ ማለት ግን አሹራ የሚጾመው ሙሐረም 9 ነው ማለት አይደለም። ሙሐረም 10 ነው፣ የታወቀ ነው። ግን አብዱላህ ብኑ አባስ ምን ለማለት ፈልጎ ነው? መልእክተኛ ዓለይሂ ሰላቱ እንዲጾሙት ነበር ወይ ሲባል አዎ ያለው። አይ በሐዲሳቸው ቅድም እንዳልነው ቀጣይ ዓመት አላህ ስብሓነሁ ወተዓላ ካደረሰኝ ዘጠነኛውንም እጾማለሁ ብለው ነበረ። ስለዚህ ለዚያ ስለሆነ አንተም ዘጠነኛው ቀን ጾም አስረኛው ላይ ጨምር ለማለት ፈልጎ ነው እንጂ አሹራ የሚጾመው ሙሐረም 9 ላይ ነው ለማለት ፈልጎ አይደለም። ስለዚህ የአላህ መልእክተኛ እንዲህ ያደርጉ ነበር እንዲህ ነበር ወይ ሲጾሙት የነበረው ሲሉት አዎ አለ። አይ ሐዲሳቸው ወደ ሐዲሳቸው ለመጠቆም ማለት ነው። ባይጾሙትም እሳቸው ዘጠነኛውን ግን ቀጣይ አላህ ካደረሰኝ እጾማለሁ ስላሉ ያንን ለማመላከት ነው አብዱላህ ኢብኑ አባስ በዚህ መልኩ ሲጠይቀው አዎ ያለው። ስለዚህ ዘጠነኛውንም ቀን መጾም ይጠበቅብናል። ዘጠነኛውም ቀን ማለት ነው። طيب عن ابن عباس رضي الله عنه قال፣ አብዱላህ ኢብኑ አባስ አሁን ምን ይላል? قدم النبي صلى الله عليه وسلم المدينة፣ የአላህ መልእክተኛ ወደ መዲና ገቡ፣ ሂጅራ አድርገው ወደ መዲና ሄዱ። فرأى اليهود تصوم يوم عاشوراء። የዚህን ጊዜ መዲና ሲሄዱ መዲና ላይ ያሉ አይሁዶች ዓሹራ ቀን ሙሐረም 10ን ይጾሙታል። ሲጾሙ አዩ። فقال ما هذا፣ የአላህ መልእክተኛ ጥያቄ ያቀረቡ፣ ምንድን ነው ይሄ የምጾሙት ቀን አሉ። قالوا هذا يوم صالح، هذا يوم نجى الله بني إسرائيل من عدوهم فصامه موسى። ይህ ቀን አላህ ስብሓነሁ ወተዓላ ነቢላህ ሙሳና ህዝቦቹ ያ አምባገነን ከነበረው ፊርዓውንና ከሰራዊቶቹ ነፃ ያወጣበት፣ ፊርዓውና ሰራዊቶቹ አላህ ስብሓነሁ ወተዓላ እንዲሰምጡ ያደረገበት፣ ሙሳና እንዲሁም ደግሞ ተከታዮቹ ከነሱ ጭቆና ነፃ ያወጣበት፣ ድል ያገኙበት ቀን ስለሆነ እንጾሟለን። ሙሳ ጾሞታል፣ እኛም ነቢያችን ሙሳን በመከተል እንጾማለን አሉ። በእርግጥ እሱን ተከታይ አይደሉም፣ ሐቂቃው ለማየት እሱን አይከተሉም። ምክንያቱም እውነት የሙሳ ተከታይ ቢሆኑ ኖሮ በነቢይ ዓለይሂ ሰላቱ ወሰላም ባመኑ ነበር። ግን ያኔ በዚህ ላይ እሱን ተከትለን እንጾማለን ብለው አሉ። ቃል የዚህን ጊዜ አላህ መልእክተኛ ምን አሉ? ፈአና ሐቁ ቢሙሳ ሚንኩም። ሙሳ እንግዲህ ይህን ቀን ነጃ ስላወጣው ሹክረ ሊላህ አላህ ለማመስገን አይደለም የምንጾሙት፣ እኛ ደግሞ በሙሳ ከእናንተ በላይ ተገቢዎች ነን። ስለዚህ አሉና ነቢ ዓለይሂ ሰላቱ ወሰላም ፈሳመሁ ጾሙት ማለት ነው የዛን ቀን። ወአመረ ቢሲያሚሂ ከዚያም ለሰሓቦቻቸው ይህንን ቀን ጾሙት ብለው አዘዙ ማለት ነው። ጾሙት ብለው አዘዙ ማለት ነው። ወፊ ለፍዚን በሌላ ዘገባ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ሊአስሓቢሂ አንቱም አሐቁ ቢሙሳ ሚንሁም ፈሱሙ፣ ከአይሁዶች የበለጠ በሙሳ ተገቢው እናንተ ናችሁ፣ ስለዚህ ጾሙ ብለው አዘዙ ማለት ነው። ስለዚህ የሚጾሙበት ሰበቡ ምክንያቱ ይህ ነው ማለት ነው። ሹክረ ሊላህ አላህ ለማመስገን። ለምንድን ነው የትኛው ምስጋና? አላህ ነቢዩላህ ሙሳ ከፊርዓውን ነጃ ያወጣበት ያዳነበት፣ ፊርዓውና ያኔ ፊርዓውንና ወታደሩ ተከታዮቹ አላህ ያሰመጠበት ያጠፋበት፣ እንዲሁም ደግሞ ሙሳ ወአትባዑ ነጃ የወጡበትና የዳኑበት ቀን ስለሆነ ሹክረ ሊላህ ለአላህ ምስጋና ተብሎ ይጾማል ማለት ነው። ለአላህ ምስጋና ተብሎ ይጾማል። ምክንያቱም የሚጾምበት ምክንያት ይህ ነው ማለት ነው፣ አላህ ለማመስገን። عن عائشة رضي الله عنها قالت እናታችን አይሻም አላህ መልካም ስራ ይውደድላትና እንዲህ ትላለች፣ كانت قريش تصوم عاشوراء في الجاهلية። አይሁዶቹም ብቻ ሳይሆን ቁረይሾችም በጃሂልያ የአሹራን ቀን ይጾሙት ነበር። ቁረይሾች ራሱ ይጾሙት ነበር ማለት ነው። ስለዚህ በጃሂልያ ጊዜ ቁረይሾችም ይጾሙት ነበር፣ وكذلك ማለት አይሁዶችም ይጾሙት ነበር ማለት ነው። وكان رسول الله صلى الله عليه وسلم يصومه የአላህ መልእክተኛ ይጾሙት ነበር ከዚያም በፊት ማለት ነው። فلما هاجر إلى المدينة ስለዚህ ነቢይ ዓለይሂ ሰላቱ ወሰላም አሹራን ሲጾሙት የነበረው መዲና ላይ ብቻ ነበር፣ ከዚያም በፊትም ይጾሙት ነበር ማለት ነው። فلما هاجر إلى المدينة ነገር ግን ወደ መዲና ስደት በመጡ ጊዜ፣ ወደ መዲና ሂጅራ ባደረጉ ጊዜ صامه وأمر بصيامه ልዩ በሆነ መልኩ እንዲጾሙት وكذلك ሰሓቦችም እንዲጾሙ አዘዙ ማለት ነው። فلما فرض شهر رمضان ነገር ግን ከዚያ በኋላ ረመዳን ሲደነገግ قال ምን አለ ነቢ ዓለይሂ ሰላቱ ወሰላም? ምክንያቱም ረመዳን የተደነገገው ሂጅራ ካደረጉ በኋላ ነው። በሁለተኛው ዓመት አካባቢ ወደዛ ነው የተደነገገው፣ በሶስተኛው በሁለተኛው አካባቢ። ከዚያ ነቢ ዓለይሂ ሰላቱ ወሰላም ረመዳን ሲደነገግ ምን አሉ? قال من شاء صامه ومن شاء تركه፣ የሻ የሆነ ሰው ይጾመው ያልሻ ደግሞ ይተወዋል። ያኔ አንዳንድ ዑለሞች ያኔ በዑለሞች መካከል ኺላፍ አለ። ከረመዳን በፊት አሹራ ጾም ግዴታ ነበር አልነበረም በሚል ማለት ነው። ከፊል ዑለሞች ላ ከረመዳን በፊትም ቢሆን አሹራ ጾም ግዴታ አልነበረም አሉ። ጅምሁር ዑለሞች ደግሞ ላ ግዴታ ነበረ፣ ግዴታነቱ የሻረው ረመዳን ወር ነው አሉ። ስለዚህ ከዚያ በፊት ነበር ሙስሊሞች መጀመሪያ ከረመዳን በፊት ሲጾሙት የነበረ ወር ምንድን ነበር ማለት ነው? አሹራ ነበር ማለት ነው። ከዚያ በኋላ ረመዳን ተደነገገ። ረመዳን ግዴታ ሲሆን የአሹራ ግዴታነት ቀርቶ አሹራ ምን ሆነ? ሱና ሆነ ማለት ነው እስከ መልቂያማ ድረስ። ስለዚህ ሱናነቱ ሆኖ ይቀጥላል ማለት ነው። ሱና ሆኖ ይቀጥላል። ስለዚህ ነቢ ዓለይሂ ሰላቱ ወሰላም የሻ ሰው ነው ያሉት። ስለዚህ ይህ ማለት አሹራ መጾም ግዴታ አይደለም ማለት ነው። መልካም የፈለገ ኸይር የፈለገ የሆነ ሰው የሚጾመው አጅር የሚያስገኝ የአንድን አመት ወንጀል የሚያስምር የሆነ መልካም ስራ እንጂ ግዴታ አይደለም። ስለዚህ ሱና ነው ማለት ነው የአሹራን ቀን መጾም። طيب እና ያስቀምጣል። እሱ ምንድነው? أن نصوم التاسع والعاشر والحادي عشر ሶስቱን አንድ ላይ መጾም ይላል። ዘጠነኛው ቀን ሙሐረም 9፣ የአስረኛው ቀን የአሹራ ቀን ባለው አስረኛው ቀን ነው። وكذلك 11ኛው ቀን ሶስቱ ቀናቶች መጾም ይህ የመጀመሪያው ደረጃ ትልቁ ነው ብሎ ይላል። وهذا على المراتب ቀጣይ የሚጠቅሳቸው ከአራቱ ውስጥ ትልቁ ይሄኛው ሶስቱ ቀን መጾም 9ኛው፣ 10ኛውና 11ኛው ሙሐረም ማለት ነው። ይሄ ትልቀኛው ደረጃ ነው ይላል። لما رواه أحمد في المسند صوموا يوما قبله ويوما بعده خالفوا اليهود። ነቢ ስ ሰለም እንዲህ ብሏል ይላል። ሐዲሱ በእርግጥ ضعيف ነው። የአሹራ ቀን ከ10ኛው ቀን በፊት ወይም በኋላ አንድ ቀን ጾም ይላል። ስለዚህ ሁለቱ አንድ ላይ አድርጉና 9ኛውንም 11ኛውም ከ10ኛው ከአሹራ ቀን በመጨመር መጾም ነው አሉ። በሌላ ዘገባ ደግሞ ይህንን በተመለከተ ሌላ የሚያወራ ዘገባ አለ። ነገር ግን ዘገባዎቹ ሙጠሪብ ደዒፍ እንደሆኑ ዑለሞች ገልጸዋል። ቀጥሎም ያለ ኢብኑ ዑሰይሚን ولأن الإنسان إذا صام 3 أيام حصل على الفضيلة صيام 3 أيام من الشهر፣ ሶስቱ ቀን ከጾመ የወሩ 3 ቀን እንደ ጾመ ይቆጠርለታል ይላል። 9ኛው፣ 10ኛውና 11ኛው ሶስቱ ቀን ከጾመ በወር ውስጥ 3 ቀን መጾም አለ። በእያንዳንዱ ወር 3 ቀን መጾም፣ ነቢ ዓለይሂ ሰላም እንዲህ በእያንዳንዱ ወር 3 ቀን የሚጾም ሰው አመቱ ሙሉ እንደ ጾመ ይቆጠርለታል ብለው፣ ምክንያቱም እያንዳንዱ ቀን በ10 ስለሚባዛ በወር 3 ቀን ሲጾም 30 ወሩ ሙሉ ጾመ ማለት። ስለዚህ አመቱ ሙሉ እንደ ጾመ ይቆጠርለታል። በአመቱ ውስጥ በየወሩ 3 3 ቀን ይጾም ሰው። ስለዚህ ሶስቱ ቀን መጾሙ ትልቅ አጅር አለው ይላል። ነገር ግን እዚህ ጋር ጥንቃቄ ማድረግ ያለብን አንዳንድ ዑለሞች ይህንን ነገር ትክክል እንዳልሆነ ገልጸዋል። ምክንያቱም የላይኛው ሐዲስ ሱሙ የውመን ቀብለሁ ወየውመን ባዕደሁ የሚለው ሐዲስ ደካማ ነው ብሏል። ደካማ ነው ብሏል። ስለዚህ ለዚያ ስለሆነ ሌሎቹ አንደኛ ደረጃ የሚያስቀምጡትና በላጭ የሚያደርጉት 9ኛውና 10ኛው ቀን መጾም ነው። ግን ሌሎቹ ዑለሞች ይህንን መጾም ሐሰን ነው። እንደውም ኢብኑ ባዝም በዚህ ላይ ተናግረዋል። ሶስቱን ቀን መጾም ጥሩ ነው። ግን ቢንየት በተለይ 11ኛው ቀን የሚጾም ከሆነ 11ኛውን ቀን بنية تطوع وبنية شهر المحرم የሙሐረም ወር እንደሆነና ተጠውዕ ጾም፣ ምክንያቱም ይሄ ወር شهر ሙሐረም መጾሙ በላጭ ጾም የሚወደድበት ስለሆነ ያንን አስቦ ቢጾመው ችግር የለውም፣ ቢጾመው ችግር የለውም። ስለዚህ ሶስቱ ቀን የጾመ አንደኛ ደረጃ አስቀምጠውታል ማለት ነው ኢብኑ ዑሰይሚን። المرتبة الثانية የሁለተኛዋ ደረጃ ደግሞ التاسع والعاشر 9ኛውና 10ኛውን ቀን መጾም፣ የ9ኛውና 10ኛውን ቀን መጾም። ሌሎቹ ደግሞ በላጭ የሚያደርጉት ይህንን ነው፣ የላይኛውን 11ኛውን ስለማይጨምሩ ሐዲሱ ደዒፍ ስለሆነ። ግን ኢብኑ ዑሰይሚን ሌላኛው አንደኛ ደረጃ ስላስቀመጡት ሁለተኛው ደረጃ 9ኛውና 10ኛውን ቀን መጾም ነው ይላል። ምክንያቱም አንድ ቀን ቀንሷል ከላይኛው ማለት ነው። لئن بقيت إلى قابل لأصومن التاسع ብለዋል ነቢ ስ ሰለም። ቀጣይ 10ኛው ጾመውታል አሹራ ቀን፣ ግን ቀጣይ ዓመት አላህ ካደረሰኝ 9ኛውንም እጾመዋለሁ ስላሉ ማለት ነው። ስለዚህ አይሁዶች ያደርጉት ነበረ፣ እነሱ ለመካለፍ 10ኛው ነቢ ስ ሰለም አይሁዶችንም እንዲሁ ነሳራዎችን ይካልፉ ነበር፣ እነሱ ለመካለፍ 9ኛው መጨመር፣ ይሄ ሁለተኛ ደረጃ አስቀምጠውታል። المرتبة الثالثة ሶስተኛው መርተባ ደረጃ ላይ ያስቀመጡት العاشر مع الحادي عشر 10ኛው ከ11ኛው ቀን መጾም፣ 10ኛውን ከ11ኛው ቀን ለመጾም ሙኻለፋ ለማድረግ ማለት ነው። ይሄ ሶስተኛ ደረጃ አስቀምጠውታል። 9ኛው ግን ካልጾመ 10ኛውን ቀን ይጾምና 11ኛው አንድ ቀን ለመጨመር 11ኛ ያስከትላል። ይሄ ሶስተኛ ደረጃ አድርገውታል። 9ኛውና 10ኛውና 11ኛውን ቀን መጾም፣ 9ኛውና 10 መጾም አንደኛ ደረጃ፣ ያኔ ሁለተኛ ደረጃ፣ አንደኛ ደረጃ ሶስቱ 9፣ 10፣ 11 መጾም፣ ሁለተኛ ደረጃ 9ኛውና 10ኛው፣ ሶስተኛ ደረጃ ያስቀምጡት 10ኛውና 11ኛውን የሙሐረም ማለት ነው መጾም አሉ። المرتبة الرابعة አራተኛው ደረጃ ያስቀመጡት العاشر وحده 10ኛውን የሙሐረም ቀን ብቻውን መጾም፣ 10ኛውን ቀን ብቻውን መጾም፣ 10ኛውን ቀን ብቻውን መጾም ይሄ አራተኛ ደረጃ ነው። አራተኛ ደረጃ 10ኛው ቀን ብቻ ስለጾመ። ግን ከዑለሞች መካከል 10ኛውን ቀን መጾም ብቻውን መነጠል ይጠላል አይጠላም በሚል ኺላፍ አለ። ከፊል ዑለሞች ይጠላል 10ኛውን ቀን ብቻ መጾም ብሏል። ከፊሎቹ እና ቢላ ኺላፍ ይቻላል ብሏል። ይቻላል ብሏል። ይቻላል ያሉት ምንም ያለ መጠላት ሳይጠላል ይቻላል ያሉት ምንድነው መረጃቸው? ነብይ ዓለይሂ ሰላም ስለ አሹራ ቀን ጾም ሲጠይቁ أحتسب على الله أن يكفر السنة التي قبله ነው ያሉት። አንድ አመት ያለው ወንጀል ያብሳል ብቻ 10ኛውን ቀን የአሹራን ቀን የተባሉት ولم يذكر التاسع 9ኛው ብሎ አልጠቀሱም። ስለዚህ ለዛ ስለሆነ بلا كراهة ይቻላል፣ 10ኛው ቀን ብቻ ነጥሎ መጾም ያልተመቸው 10ኛው ቀን መጾም ይችላል ብለዋል። ሌሎቹ ደግሞ لا ይጠላል 10ኛው ቀን ብቻ መጾሙ። ለምን? ነቢ ስ ሰለም خالفوا اليهود صوموا يوما قبله أو يوما بعده ብለው ስላሉ፣ صوموا قبله ويوما بعده ስላሉ ብለው አስቀምጠዋል ማለት ነው። ነገር ግን እብን ዑሰይሚን ምን አሉ? ولهذا نرى أن الإنسان يخرج من هذا بأن يصوم التاسع قبله አንደኛውም ዘጠነኛውም በመጾም ከዚህ ኺላፍ መውጣት አለበት። أو حادي عشر ወይም ዘጠነኛው ካልተመቸው 10ኛውን 11ኛው በማድረግ መጾም አለበት ብለው ይላሉ ማለት ነው። ነገር ግን ያለምንም ከራሃ ራጅሁ ያ ነው፣ መጾም ይችላል 10ኛውንም ቀን ብቻ ማለት ነው። 10ኛውን ቀን ብቻ መጾም ይችላል ያለምንም መጠላት ማለት። ስለዚህ ይህንን በማሰብ ይህንን ቀን በጾም ለማሳለፍ ጥረት ማድረግ ይጠበቃል። ብዙ ጥፋቶች አሉ፣ ቢድዓዎች አሉ፣ ሙኻለፋቶች አሉ።
ይህም በተመለከተ ሸይኹል እስላም ኢብኑ ተይሚያ ረሒመሁላሁ ተዓላ በሰፊው ዘርዝሯል። ያንን ማቀርብላችሁ ይሆናል። ሸይኹል እስላም ኢብኑ ተይሚያ ተጠየቁ عما يفعله الناس في يوم عاشوراء من الكحل፣ የዓሹራን ቀን የሚፈጽሙት የሚሰሩት ስራ አለ። ኩል መኳል፣ መታጠብ፣ ሒና መቀባት፣ ይቅርታ መባባል፣ ምግብ ማዘጋጀት፣ ቀኑን ማክበር፣ አዲስ ልብስ መግዛት፣ ያኔ መዘያየር፣ የተለያዩ ማለት ነው መስጂዶች እንዲሁ ታሪካዊ ቦታዎችን ሄዶ መጎብኘት፣ ሌሎችም የሚሰሩ ስራዎች አሉ። ሰደቃ፣ የተለያዩ ያኔ በዚያን ቀን የተለየ ዒባዳ፣ ሶላት የሚሉት ነገር አለ። ስለዚህ ነገር ተጠይቆ ሸይኹል እስላም ኢብኑ ተይሚያ ሲመልሱ ምን አሉ? لم يرد في شيء من ذلك حديث صحيح عن النبي صلى الله عليه وسلم ولا عن أصحابه። ይህንን ነገር በተመለከተ ከጾም ውጪ ማለት ነው፣ የአሹራን ቀን ከመጾም ውጪ ከዚያ ውጪ ያለ ማንኛውም የሚጠቁሙ ሌላን ነገር የተመለከተ ነገር ምንም ሐዲስ ሰሒህ የለም ይላል። ከነብዩም ይሁን ከሰሓቦች የተገኘ ነገር የለም። ሐላስ ነብዩ ጾመውታል፣ ሰሓቦችም ጾመውታል። ጾሙ ብለው አዘዙ ነቢ ስ ሰለም፣ እሳቸውም ጾሙት። ከዚያ ውጪ በአሹራ ቀን የተለየ የሚሰራ ዒባዳ፣ ሌላ ለየት ያለ የሚደረግ አምልኮት ነገር፣ አመት በዓል የለም። ምንም ሐዲስ የለም። ከሰሓቦችም የተገኘ ነገር የለም። ولا استحب ذلك أحد من أئمة المسلمين፣ ከሙስሊም ኢማሞች የዲን መሪዎች ሊቃውንቶችም ይሄንን የወደደ ይሄንን ነገር ማለት ነው ከጾም ውጪ የሚሰራ ይሰራል ያለ የጠቀሰ ነገር ማንም የለም። لا الأئمة الأربعة፣ አራቱ የዲን መሪዎች ኢማሙ ሻፊዒ፣ ኢማሙ አቡ ሐኒፋ፣ ኢማሙ ማሊክ፣ ኢማሙ አሕመድ፣ እነሱ አራቱ ታላላቅ የዲን ሊቃውንቶች እና የመዝሀብ ባልተቤቶችም ከጾም ውጪ ያሉት ነገር ምንም የለም። ولا غيرهم፣ ከነሱ ውጪ ያሉትም ታላላቅ የዲን ሊቃውንቶች ምንም ያሉት ነገር የለም ማለት። ولا رأى أهل الكتب المعتمدة ولا روى أهل الكتب المعتمدة في ذلك شيئا። وكذلك እነዚህ كتب المعتمدة የሚባሉ ሰሒህ ቡኻሪ፣ ኢማሙ ሙስሊም፣ ሌሎችም ማለት ነው። ሌሎችም ዘገባዎች ላይ የሐዲስ መዝገብቶች ላይ ምንም የመጣ የተጠቀሰ ነገር የለም። لا عن النبي صلى الله عليه وسلم ولا الصحابة ولا التابعين፣ ከሰሓቦችም ከታቢዕዮችም ከነቢዩም የተጠቀሰ ነገር የለም። لا صحيحا ولا ضعيفا፣ እንደ ሰሒህ ሐዲስ ብቻ አይደለም ضعيف ሐዲስም የለም። ከጾም ውጭ የሚጠቁም ይሄን የሰራ የአሹራ ቀን ይሄን አደረገ፣ ይሄን አጅራለሁ፣ ይሄን አድርጉ፣ ይሄን ይሁን፣ ይሄን ይሁን የሚል የሚጠቁም የሆነ ሐዲስ ሰሒህም ይሁን ضعيف በየትኛውም የሐዲስ መዛግብት እንዲሁም ደግሞ ከታቢዕዮች በሶስቱ ቁሩን ሙፈደላ ከሚባሉት የተገኘ ምንም ነገር የለም ይላል። ሰሒሁን አይደለም እንደው ضعيፍም የለም ይላል። لا في كتب الصحيح ولا في السنن ولا المسانيد ولا يعرف شيء من هذه الأحاديث على عهد القرون المفضلة። አንዳንድ ከሶስቱ ክፍለ ዘመናቶች በኋላ ሙተአኺሮች አንዳንድ ስለ እነዚህ ቀናቶች ያወሩት አለ። ያም በተመለከተ የትኛውም የቀደምት ሰለፎች ላይ በሶስቱ ክፍለ ዘመናቶች ላይ ያልተጠቀሰ ያልተወራ አዲስ ነገር ነው። ولكن አለ ሸይኹል ኢስላም ኢብኑ ተይሚያ፣ ነገር ግን روى بعض المتأخرين في ذلك حديث፣ ነገር ግን ከሶስቱ ክፍለ ዘመናት በኋላ አርፍደው ከኋላ ላይ የመጡ አንዳንድ ሰዎች በዚህ ቀን የሚሰሩ የሆኑ ስራዎች እንዲሁም ደግሞ አጅር የሚያስገኙ ነገራቶች እያሉ ከጾም ውጪ የጠቀሷቸው ብዙ ነገራቶች አሉ። ምሳሌ አለ ما رووا أن من اكتحل يوم عاشوراء لم يرمد في ذلك العام፣ የዓሹራ ቀን ኩል የተኳለ ኩል የተቀባ ምንም አይኑ ጉዳት አይደርስበትም፣ ምንም አያጋጥመውም በማለት ያወሩት አለ። وأمثال ذلك ورووا فضائل፣ ሌላም እንዲሁም ምን አሉ? من اغتسل يوم عاشوراء፣ የዓሹራ ቀን ገላውን የታጠበ لم يمرض ذلك العام፣ የዛን ዓመት ህመም አያገኘውም አይታመምም ያሉ አሉ። እንደዚህ እያሉ ሙተአኺሮች ዘግበዋል። ورووا فضائل في صلاة يوم عاشوراء፣ የዓሹራን ቀን ሶላት መስገድ ይህን ይህን አጅር ያስገኛል ብለው ስለ ሶላትም የተናገሩ አሉ። وكذلك ورد يوسف عن يعقوب፣ ዩሱፍ ከአባታቸው ከራቁበት ከጠፉበት የተመለሱት የዚያን ቀን ነው፣ የአሹራ ቀን ነው። ዩሱፍ ወደ አባታቸው የተመለሱት ዩሱፍ ያዕቆብን ያገኙበት ቀን የአሹራ ቀን ነው ብለውም አወሩ። وإنجاء إبراهيم من النار፣ ኢብራሂምም ነቢዩላህ ኢብራሂም ከእሳት ነጻ የወጣውም የአሹራ ቀን ነው አሉ። وفداء الذبيح بالكبش፣ وكذلك ነቢዩላህ እስማዒል አላህ ስብሓነሁ ወተዓላ ነቢዩላህ ኢብራሂምን እስማዒልን እንዲያርዱ ያኒ ካዘዛቸው በኋላ አላህ ስብሓነሁ ወተዓላ ያንን ፈተና ካለፉ በኋላ አላህ ሙክት ልኮ በዚያ ፊዳ ሆኗል ማለት ነው። ያንንም የተደረገው የአሹራ ቀን ነው አሉ። ወከዛሊከ ማለት ነው እስቲዋ ሰፊና አለል ጁዲ፣ የነቢላህ ኑሕና እንዲሁም አማኞች የያዘች የነበረችው መርከብ ሌላው በውሃ ሲጠፋ፣ በማዕበል ሲጠፋ ያቺ ሰፊና ጁዲ የተባለ ተራራ ላይ ያረፈችው መቼ ነው? የአሹራ ቀን ነው አሉ። ሌላም እንደዚሁ ወከዛሊከ ተውበቱ አደም፣ አደም ተውበት ያደረገው አላህ ተውበቱም የተቀበለው የአሹራ ቀን ነው በማለት ይህን የመሳሰሉ ሌሎችም አወሩ። ወረወው ፊ ሐዲስ መውዱዕ መክዙብ አን ነቢ ስ ሰለም፣ ይህንን በተመለከተ ሌሎችም የተቀጠፉ ውሸት የሆኑ ሐዲሶችን አወሩ። አነሁ ሌላ ምን አሉ? አነሁ መን ወሰዕ ዐላ አህሊሂ የውመ ዓሹራ ወሰዐ አላሁ ዐለይሂ ሳኢረ ሰና። የዓሹራ ቀን ለቤተሰቡ በሰፊው የሰጠ፣ ለቤተሰቡ የሳ ቀን ያስደሰተ፣ የዚያን ቀን ማለት ነው ለቤተሰቡ በኃይለኛው የደገሰ፣ ያንን ያደረገ የሆነ ሰው አመቱ ሙሉ አላህ ስብሓነሁ ወተዓላ ያሰፋለታል። አመቱ ሙሉ አላህ ስብሓነሁ ወተዓላ ሰፊ ያለ የሆነ ነገር ይሰጠዋል በማለት ይህንንም አወሩ ማለት ነው። ከዚህም ውጭ ያሉ ሌሎችም የተዋሹ ውሸት የተሞላባቸው ሙተአኺሮች ያወራሉ። እነዚህ ሁሉ ውሸቶች ናቸው፣ ውሸቶች ናቸው። ስለዚህ እዚህ ጋር ስናይ የአሹራን ቀን ስናይ ከአህሉ ሱና ወልጀማዓ ውጭ ያሉ ሌሎች ሁለት አይነት ቡድኖች ተፈጥረዋል። የአሹራን ቀን የተሳሳቱ ሁለት አይነት ቡድኖች ተፈጥሯል። ፈሳረት ጣኢፈቱን ጃሂለቱን ዛሊማ ይላል። ጣኢፋ ጃሂላ ዛሊማ በማለት ገለጻቸው። እማ ሙልሒዳ ሙናፊቃ ወኢማ ዳላ ጋዊያ ቱዝሂሩ መዋላተሁ፣ ያኒ ሐሰን ተገደለ በማለት ማለት የሐሰን ወዳጅነት ነቢ ያኒ ሐሰን እና ሁሴን ማለት ነው። ሁሴን የዓሊ ልጅ ሁሴን የተገደለበት ቀን ነው በማለት የአሹራን ቀን ማለት ነው። የአሹራ ቀን ሁሴን የተገደለበት ቀን ነው በማለት እነዚህ ራፊዳዎች ሺዓዎች ማለት ነው ምን አደረጉ? ይህን ቀን የሐዘን ቀን አደረጉት። የሐዘን ቀን አደረጉት። የአሹራ ቀን የውሙ ማእተሚን ወሑዝኒን ወኒያሐቲን፣ ጀርባቸው የሚመቱበት፣ ራሳቸው የሚገርፉበት፣ ራሳቸው የሚያደሙበት፣ የሚያለቅሱበት፣ አንበላም አንጠጣም እያሉ ማለት ነው አደባባይ እየወጡ እሪ የሚሉበት፣ አስፋልት ላይ የሚንከባለሉበት አላህ ስብሓነሁ ወተዓላ አዋረዳቸው። ሐቂቃ የዚህን ቀን ተዋረዱ ማለት ነው። እስልምናንም አሰደቡ። ሐቂቃ ይህን የሚያደርጉበት ቀን ነው አሹራ ቀን ብሎ ማለት። ሺዓዎች ራፊዳዎች በዚያ ቀን አላህን የሚያምጹበት፣ ጉንጫቸው የሚመቱበት፣ የጃሂልያን ስርዓት ይፋ የሚያደርጉበት፣ ወከዛሊከ የጃሂልያን ስርዓት በዚያን ቀን የሚያሳዩበት የሆነ ቀን ነው። ማን ተገደለ በማለት ሁሴን የተገደለበት ቀን ነው በማለት ማለት ነው። ራሳቸው ገለው ራሳቸውን ያን ያደረጉት፣ ሆኖም ግን ራሳቸው በዚህ መልኩ የተለያዩ ነገር ያደርጋሉ። ይህ ተግባራቸው ከሁለት አይነት መልኩ ስህተት ነው። አንደኛ የአሹራ ቀን ይህንን ነገር በዚያን ቀን እንደው አንድ ሰው ሞተ ቢባል እንደው ሐሰን እሺ ከሐሰን በላይ እኮ ማን ሞቷል? ነቢዩ ዓለይሂ ሰላቱ ወሰላም ሞቷል እኮ። እሳቸው ሞቱ ብለን ግን እንዲህ አናደርግም። ለምን? የተከለከለ ነው። ለሐሰንም ይሁን ለሁሴንም ይሁን ለዓልይም ይሁን ለአቡበክርም ስዲቅም ይሁን ለነብዩም ይሁን ማንም ሰው ይሁን ስለሞተ በዚህ መልኩ ራስን መምታት እንዲህ አይነት ወንጀል ማድረግ እንደውም ሸሪዓን መጻረር ነው። ነቢ ዓለይሂ ሰላቱ ወሰላም አላህ ሱብሓነሁ ወተዓላ ያዘዘበትን ተቃራኒ መሆን ነው። ለምን? አላህ ሱብሓነሁ ወተዓላ ወበሽር ሳቢሪን፣ ሙሲባ በሚደርስባቸው ጊዜ አበስራቸው እነዚያ ሶብር የሚያደርጉት በጀነት ማለት ነው። አለዚነ ኢዛ አሳበትሁም ሙሲባ ቃሉ ኢና ሊላሂ ወኢና ኢለይሂ ራጂዑን። ሙሲባ በሚደርስባቸው ጊዜ እስቲርጃዕ የሚያደርጉ አለ አላህ ሱብሓነሁ ወተዓላ። ሽልማታቸው ጀነት ነው። በተጨማሪም ኡላኢከ ዐለይሂም ሰለዋቱ ሚን ረቢሂም ወረሕማ ወኡላኢከ ሁሙል ሙህተዱን። አላህ ሱብሓነሁ ወተዓላ ውዳሴ የአላህ ሱብሓነሁ ወተዓላ እዝነት አላቸው፣ እነሱም አላህ የተመሩ ናቸው ብሎ ገለጻቸው፣ ሶብር የሚያደርጉ ሰዎች። ስለዚህ ማንም ስለሞተ እንዲህ በአደባባይ ወጥተን አናለቅስም፣ ራሳችን አንመታም። በል ይሄ ሙኻለፋ ነው። ነቢ ዓለይሂ ሰላቱ ወሰላም ለይሰ ሚና መን ለጠመ አልኹዱድ ወሸቀ አልጅዩብ ወደዓ ቢዳዕዋ አልጃሂልያ፣ ከኛ አይደለም አሉ። በብስጭት የሆነ ሙሲባ ሲደርስበት ወይ ሰው ስለሞተ ጉንጩን የሚመታ፣ ልብሱን የሚቀድ፣ የጃሂልያ ጥሪ እሪ የሚል፣ ራሱን የሚያጥ እንትን የሚል ይሄ ከኛ አይደለም ብሏል ነቢ ዓለይሂ ሰላም። የኛ ተግባር አይደለም፣ አውግዘውታል ነቢ ዓለይሂ ሰላቱ ወሰላም። አነ በሪኡን ሚነ ሳሊቃ፣ እኔ ያኒ የጠራሁኝ ነኝ አሉ። ከማን? ሚነ ሳሊቃ። ሳሊቃ ማለት ያኒ የሆነ ነገር ሲሞትባት የሆነ ሙሲባ ሲደርስባት እሪም ብላ ጮሃ የምታለቅስ ማለት እየገጠመች ጮሃ የምታለቅስ ሳሊቃ ትባላለች። ወልሓሊቃ እንዲሁም ሓሊቃ ከሷም የጠራሁኝ ነኝ። ሓሊቃ የምትባለዋ ደግሞ ጸጉሯን የምትላጭ ማለት ሙሲባ ሲደርስባት ጸጉሯን የምትላጭ ልክ በሀገራችን እንደሚደረገው ማለት ነው። የሆነ ሰው ሲሞት ጸጉራቸውን ይላጫሉ።
ወሻቃ፣ ሻቃ ብሎ ማለት ደግሞ ልብሷን የምትቀድ ማለት ነው። ሙሲባ ሲደርስባት ልብሷን የምትቀድ፣ ሶብር የሌላት፣ ከነዚህ ሴቶች እኔ ጠራሁኝ ነኝ ብሏል ነቢ ዓለይሂ ሰላቱ ወሰላም። በሌላ ሐዲታቸው አናኢሓ፣ የሆነ ሰው ሲሞትባት እየገጠመች እሪ የምትል የምታለቅስ፣ ኢዛ ለም ተቱብ ቀብለ መውቲሃ፣ ከመሞቷ በፊት ካልቶበተች አሉ፣ تقام يوم القيامة وعليها سربال من قطران ودرع من جرب። በእሷ ላይ የውመል ቂያማ ትቀሰቀሳለች፣ በእሷ ላይ ልብስ ተደርጎ من قطران፣ ያኔ በጣም የሚያቃጥል የሆነ ሬንጅ አስፓልት የሚሰራበት አለ አይደል? የዚያ ልብስ ማለት ነው። ትንሽ እሳት ሲነካው ምን ያክል ያቃጥላል። ያኔ እሳት እንደ ነው እንደው አስፋልት ላይ እንደው በባዶ እግር አትሄድም ቀን ላይ ማለት ነው። ትንሽ ፀሐይ ከነካው በጣም ያቃጥላል፣ በጣም ያቃጥላል። ያንን ለብሶ ጀሀነም እሳት ላይ መቆም ማለት ቀላል ነገር አይደለም። የጀሀነም ራሱ አቀጣጣይ ነው። ያኔ በጣም ይለበልባል። በዚያ ላይ ይሄን ቀጢራን ተጨምሮበት የባሰ ነው የሚያቃጥለው። ስለዚህ ይሄን ተደርጎባት ትቀሰቀሳለች። ودرع من جرب وكذلك ቀሚስ ትለብሳለች። ጀረብ ማለት ነው የሚያሳክክ ማለት ነው። እንደው እረፍት የሚያሳጣው ልብስ ያለብሷት ትለብሳለች። አካሏን ማለት ነው ፍቃ ትገላለች ማለት ነው። በዚህ መልኩ የሚያሰቃይ የሆነ ልብስ ለብሳ የውመል ቂያማ ትቀሰቀሳለች። ምን ካላደረገች? ተውበት ካላደረገች። በየገጠሩ በየቦታው በጣም ብዙ ሰዎች አሉ ማለት የሆነ ሰው ሲሞትባቸው እሪ የሚሉ ማለት የሚፈጠፈጡ፣ የወረዱ መሬት ላይ የሚፈጠፈጡ፣ ያንን ጉንጫቸውን የሚመቱ፣ ጸጉራቸውን የሚነጩ፣ የተለያዩ ነገር የሚያደርጉ አሉ ማለት ነው። ይህ ሁሉ ሸሪዓ ያወገዘው ነው። ሸሪዓ ያወገዘው ተግባር ነው። ግን እነዚህ ሺዓዎች የአሹራ ቀን ይሄን ሁሉ ሸሪዓ ያወገዘውን የጃሂልያን ተግባር የሚሰሩበት ቀን ነው። ይሄን ተግባር የሚሰሩበት ቀን ነው። ስለዚህ ይሄን በማድረጋቸው አንድ ሙኻለፋ፣ በተጨማሪም ደግሞ ይሄንን ቀን በየአመቱ ሁሌ የአሹራ ቀን በየአመቱ የአሹራ ቀን ይሄ ማድረጋቸው ወደ አሹራ ማስጠጋታቸው ሌላ ሙኻለፋ። ስለዚህ ይሄ በአሹራ ቀን ሺዓዎች ራፊዳዎች በዚህ መልኩ ተሳስተዋል። በዚህ መልኩ ምን አድርገዋል? ተሳስተዋል። እነዚህ ድንበር ያለፉ የተሳሳቱ ከባድ በሆነ ቢድዓ ላይ የወደቁ ናቸው ማለት ነው። እነዚህ አንደኞቹ ናቸው። ሌላ ደግሞ በሌላ በኩል አለ። ወኢማ አለ ሌላው ሸይኹል ኢስላም ኢብኑ ተይሚያ ምን ይላል? وإما من جهال الذين قابلوا الفاسد بالفاسد والكذب بالكذب والشر بالشر والبدعة بالبدعة። ሌሎች ደግሞ መጡ ሺዓዎችን በሺዓዎች ተቃራኒ ማለት ነው። ሺዓዎች የአሹራ ቀን ምን ያደርጋሉ? ያለቅሳሉ። የሀዘን ቀናቸው ነው አይደለ? የሀዘን ቀን አድርገውት አይደለ? እነዚህ ደግሞ ምን አሉ? እነሱን ለመቃረን የደስታ ቀን አደረጉት። የአሹራ ቀን እና የደስታ ቀን፣ የመብላት፣ የመጠጣት፣ የመደሰት፣ የመዘያየር የዚያን ቀን አደረጉት። እነዚህም የተሳሳቱ ናቸው። ሁለቱም የተሳሳቱ ናቸው። ጥፋታቸው ቢለያይ ማለት ነው። የሺዓዎች የራፊዳዎቹ ድንበር ያለፈ ቢሆንም የእነዚህም በተለይ ሱፊዮች ዘንድ ይሄ ነገር አለ። በቃ አሹራ አመት በዓል እንደ አመት በዓል ይከበራል። ስለዚህ ይሄ አይሆንም። መጥፎ ነገር በመጥፎ አትመልስም። ሺዓዎች ይህን ስላደረጉ ለነሱ እነሱ የሀዘን ቀን ስላደረጉት አንተ የደስታ ቀን አታደርግም። መጥፎን ነገር ቢድዓን በቢድዓ አታወግዝም። ወንጀልን በወንጀል አታወግዝም። ጥፋትን በጥፋት፣ ውሸትን በውሸት አታወግዝም። بالتي هي أحسن። በዚያ ነው ቢድዓን የምታወግዘው ሱናን በማስተማር ሱናውን በመተግበር ነው። ሱናውን በመተግበር ነው። ስለዚህ የአሹራ ቀን ሱናውን በመተግበር በመጾም ሁለቱንም ትቃረናለህ። ማና ማን? ሺዓዎችም እነዚህ ሱፊዮችም የሚያከብሩትም ማለት ነው። ከዚያ ውጪ ከሱፊያም ውጭ ያሉት ይህንን ቀን የሚያከብሩት በዚህ በሁለት በሱናው ትቃረናቸዋል እንጂ በሌላ ነገር አታደርግም። ስለዚህ فوضعوا الآثار في شعائر الفرح والسرور يوم عاشوراء። እነዚህ ደግሞ የደስታ የመብል ቀን አደረጉት። كالاكتحال ኩል ይቀባሉ፣ والاختضاب የተለያዩ ሰውነታቸውን ያቀልማሉ፣ ጸጉራቸው ይሰራሉ፣ ሴቶቹ ወንዶቹ የተለያየ ውበት ያኔ ይዋባባሉ ማለት ነው። የሺዓዎች ተቃራኒ። وتوسيع النفقات على العيال በሰፊው የዚያን ቀን ምን ያደርጋሉ? ስጦታ ይሰጣጣሉ። የተለያየ ቤተሰቦቻቸው ላይ የተለያየ ነገር ያደርጋሉ። وطبخ الأطعمة الخارجة عن العادة ከተለምዶ ከዚያ ቀን ለየት ያለ ምግብ ይሰራሉ። ለየት ያለ ድግስ የሚደግሱ አሉ ማለት ነው። የሚደግሱ አሉ የዛን ቀን ማለት ነው። ونحو ذلك مما يفعل في الأعياد المواسم ልክ የዒድ ቀን የምናደርገው አይነት ስራ ይሰራሉ። ይሄም ጥመት ነው። የአሹራ ቀን ማክበር አይቻልም። ዒዳችን ሁለት ነው፣ ዒድ አልአድሓ ወዒድ አልፍጥር። ከዚያ ውጪ የአሹራ ዒድ፣ የመውሊድ ዒድ በዓል የለንም። ሙስሊሞች ዒዳችን ያ ነው። ምክንያቱም በዓል ተለምዶ አይደለም፣ አምልኮት ነው፣ ዒባዳ ነው። ስለዚህ በሸሪዓችን ደግሞ የተደነገጉት እነዚህ ሁለቱ ናቸው። የአሹራ ቀን እንኳን አደረሳችሁ እንኳን አደረሳችሁ መባባል፣ መዘያየር፣ ለየት ያለ ድግስ ማዘጋጀት፣ የዚያን ቀን ለየት ያለ ከሌላው ቀን የተለየ የምናደርገው ምንም ነገር የለም። በቃ خلاص ከአሹራ ቀን በፊት የተለየ ምንም የሚደረግ ነገር የለም። ወላ በልብስ ወላ በምግብ ወላ ቤት በማሳመር ወላ ሌላ ሌላ በመዘያየር እንኳን አደረሳችሁ በመባል ላ የለም።
ይህ ሁሉ ምንድነው? ሌላኛው ቢድዓ ነው ማለት ነው። የሺዓዎች ተቃራኒ የሆነ ሌላኛው ከአህል ሱና ያፈነገጠ ሌላ ቢድዓ ነው። ስለዚህ ይህም ምንድነው? فصار هؤلاء يتخذون يوم عاشوراء موسما كمواسم الأعياد والأفراح، أولئك يتخذون مأتما يقيمون فيه الأحزان። እነዚያ ደግሞ የዚያን ቀን የሐዘን አደረጉት። والأتراح وكلا الطائفتين ሁለቱም ቡድኖች مخطئة خارجة عن السنة የተሳሳቱ ናቸው፣ ከሱና የወጡ ያፈነገጡ ተግባር የሰሩ ናቸው ማለት ነው። ስለዚህ አህል ሱና ወልጀማዓ በዚህ ላይ ለሐቅ መራቸው። አህል ሱና ወልጀማዓ ሁሌም የሱና ባለቤት የሰሓቦች የሰለፎችን መንገድ ተከታይ ስለሆኑ በየትኛውም ነገር ላይ ወሰጥ ናቸው፣ ወሰጥ ናቸው። አህል ሱናዎች ምንም አያደርጉም። ስለዚህ የአሹራ ቀን ከጾም ውጭ የሚሰራ ምንም ነገር የለም። ከጾም ውጭ የሚደረግ ምንም ነገር የለም። ነቢ ዓለይሂ ሰላቱ ምን አሉ? إنه من يعش منكم بعدي فسيرى اختلافا كثيرا فعليكم بسنتي وسنة الخلفاء الراشدين من بعدي تمسكوا بها وعضوا عليها بالنواجذ وإياكم ومحدثات الأمور فإن كل بدعة ضلالة ብለዋል። ስለዚህ ሱናዬን አጥብቃችሁ ያዙ። ኹለፋ ራሺዲን አላህ የመራቸው ምትኮች የነቢ ስ ሰለም ምትኮች አራቱ አቡበክር ስዲቅ፣ ዑመር፣ ዓሊ፣ ዑስማን የእነሱን ሱና አጥብቃችሁ ያዙ ብለውናል። ስለዚህ የአሹራ ቀን የነቢ ስ ሰለም ሱና ምንድን ነው? መጾም ነው። ኹለፋ ራሺድን ሰሓቦች የአሹራ ቀን ምንድን ነበር ሲያደርጉ የነበረው? ይጾሙ ነበር። ታቢዒዮችስ ይጾሙ ነበር። አትባ ታቢዒዮች ይጾሙ ነበር። አራቱ የዲን መሪዎች ይጾሙ ነበር። ከዚያ ውጪ የተወራ ነገር አለ ወይ? ምንም ነገር የለም። ስለዚህ عليكم بسنتي ማለት የዚያን ቀን ሱናቸውን መያዝ ማለት መጾም አለቀ፣ ዒባዳ መፈጸም። ከዚያ ውጪ ሌላ ነገር የለም። ከዚያ ውጪ مخالفة السنة የሱና ተቃራኒ ነው። የሰለፎችን መንሀጅ ተቃራኒ ነው። የነሱ በዚህን ቀን በአሹራ ቀን የነሱ አካሄድ ተቃራኒ ነው። ስለዚህ ልንጠነቀቅ ይገባል። በተለይ ቤተሰቦቻችን እንንገራቸው የአሹራን ቀን ማለት ነው የሌለ ያከብሩታል። ይህንን ማለት ነው ትክክል እንዳልሆነ በተለይ ደግሞ እንዲጾሙ خلاص መጾሙ አጅር ጾሙ አጅር እንዲያገኙ ሙኻለፋ አድርገው ወንጀል ውስጥ ከሚገቡ ጾሙ አጅር ቢያገኙ ይሻላቸዋልና ያንን ነገር ማመላከትና መጠቆም ይኖርብናል ማለት ነው። ያንን ቀን ልዩ የሆነ ነገር የተለየ ነገር እንዳያደርጉ። መራቲቡ ሲያም አልዓሹራ አሹራን ቀን መጾም በተመለከተ ሲገልጽ ምን ይላል? صيام عاشوراء له أربع مراتب የአሹራን ቀን መጾም አራት አይነት መርተባ ደረጃ አለው ይላል። በአራት ከፍሎታል። المرتبة الأولى የመጀመሪያው ትልቁ ደረጃ ነው ይልና ያስቀምጣል። እሱ ምንድነው? أن نصوم التاسع والعاشر والحادي عشر ሶስቱን አንድ ላይ መጾም ይላል። ዘጠነኛው ቀን የሙሐረም 9፣ የአስረኛው ቀን የአሹራ ቀን ባለው አስረኛው ቀን ነው። وكذلك 11ኛው ቀን ሶስቱ ቀናቶች መጾም ይህ የመጀመሪያው ደረጃ ትልቁ ነው ብሎ ይላል። وهذا على المراتب ቀጣይ የሚጠቅሳቸው ከአራቱ ውስጥ ትልቁ ይሄኛው ሶስቱ ቀን መጾም ዘጠነኛው፣ አስረኛውና 11ኛው ሙሐረም ማለት ነው። ይሄ ትልቀኛው ደረጃ ነው ይላል። لما رواه أحمد في المسند صوموا يوما قبله ويوما بعده خالفوا اليهود። ነቢ ስ ሰለም እንዲህ ብሏል ይላል። ሐዲሱ በእርግጥ ضعيف ነው። የአሹራ ቀን ከአስረኛው ቀን በፊት ወይም በኋላ አንድ ቀን ጾም ይላል። ስለዚህ ሁለቱ አንድ ላይ አድርጉና ዘጠነኛውንም 11ኛውም ከአስረኛው ከአሹራ ቀን በመጨመር መጾም ነው አሉ። በሌላ ዘገባ ደግሞ ይህንን በተመለከተ ሌላ የሚያወራ ዘገባ አለ። ነገር ግን ዘገባዎቹ ሙጠሪብ ደዒፍ እንደሆኑ ዑለሞች ገልጸዋል። ቀጥሎ ያለ ኢብኑ ዑሰይሚን ولأن الإنسان إذا صام ثلاثة أيام حصل على الفضيلة صيام 3 أيام من شهر ሶስቱ ቀን ከጾመ የወሩ 3 ቀን እንደጾመ ይቆጠርለታል ይላል። ዘጠነኛው፣ አስረኛውና 11ኛው ሶስቱ ቀን ከጾመ በወር ውስጥ 3 ቀን መጾም አለ። በእያንዳንዱ ወር 3 ቀን መጾም ነብዩ ዓለይሂ ሰላም እንዲህ በእያንዳንዱ ወር 3 ቀን የሚጾም ሰው አመቱ ሙሉ እንደጾመ ይቆጠርለታል ብለው። ምክንያቱም እያንዳንዱ ቀን በ10 ስለሚባዛ በወር 3 ቀን ሲጾም 30 ወር ሙሉ ጾመ ማለት። ስለዚህ አመቱ ሙሉ እንደጾመ ይቆጠርለታል። በአመቱ ውስጥ በየወሩ 3 3 ቀን ይጾም ሰው። ስለዚህ ሶስቱ ቀን መጾሙ ትልቅ አጅር አለው ይላል። ነገር ግን እዚህ ጋር ጥንቃቄ ማድረግ ያለብን አንዳንድ ዑለሞች ይህንን ነገር ትክክል እንዳልሆነ ገልጸዋል። ምክንያቱም የላይኛው ሐዲስ ሱሙ የውመን ቀብለሁ ወየውመን ባዕደሁ የሚለው ሐዲስ ደካማ ነው ብሏል። ደካማ ነው ብሏል። ስለዚህ ለዚያ ስለሆነ ሌሎቹ አንደኛ ደረጃ የሚያስቀምጡትና በላጭ የሚያደርጉት ዘጠነኛውና አስረኛው ቀን መጾም ነው። ግን ሌሎቹ ዑለሞች ይህንን መጾም ሐሰን ነው። እንደውም ኢብኑ ባዝም በዚህ ላይ ተናግረዋል። ሶስቱን ቀን መጾም ጥሩ ነው። ግን بنية በተለይ 11ኛው ቀን የሚጾም ከሆነ 11ኛውን ቀን بنية تطوع وبنية شهر المحرم የሙሐረም ወር እንደሆነና ተጠውዕ ጾም፣ ምክንያቱም ይሄ ወር شهر ሙሐረም መጾሙ በላጭ ጾም የሚወደድበት ስለሆነ ያንን አስቦ ቢጾመው ችግር የለውም፣ ቢጾመው ችግር የለውም። ስለዚህ ሶስቱ ቀን የጾመ አንደኛ ደረጃ አስቀምጠውታል ማለት ነው ኢብኑ ዑሰይሚን። المرتبة الثانية የሁለተኛዋ ደረጃ ደግሞ التاسع والعاشر ዘጠነኛውና አስረኛውን ቀን መጾም፣ የዘጠነኛውና አስረኛውን ቀን መጾም።
ሌሎቹ ደግሞ በላጭ የሚያደርጉት ይህንን ነው፣ የላይኛውን 11ኛውን ስለማይጨምሩ ሐዲሱ ደዒፍ ስለሆነ። ግን ኢብኑ ዑሰይሚን ሌላኛው አንደኛ ደረጃ ስላስቀመጡት ሁለተኛው ደረጃ 9ኛውና 10ኛውን ቀን መጾም ነው ይላል። ምክንያቱም አንድ ቀን ቀንሷል ከላይኛው ማለት ነው። لئن بقيت إلى قابل لأصومن التاسع ብለዋል ነቢ ስ ሰለም። ቀጣይ 10ኛው ጾመውታል አሹራ ቀን፣ ግን ቀጣይ ዓመት አላህ ካደረሰኝ 9ኛውንም እጾመዋለሁ ስላሉ ማለት ነው። ስለዚህ አይሁዶች ያደርጉት ነበረ፣ እነሱ ለመካለፍ 10ኛው ነቢ ስ ሰለም አይሁዶችንም እንዲሁ ነሳራዎችን ይካልፉ ነበር። እነሱ ለመካለፍ 9ኛው መጨመር፣ ይሄ ሁለተኛ ደረጃ አስቀምጠውታል። المرتبة الثالثة ሶስተኛው መርተባ ደረጃ ላይ ያስቀመጡት العاشر مع 11 10ኛው ከ11ኛው ቀን መጾም፣ 10ኛውን ከ11ኛው ቀን ለመጾም ሙኻለፋ ለማድረግ ማለት ነው። ይሄ ሶስተኛ ደረጃ አስቀምጠውታል። 9ኛው ግን ካልጾመ 10ኛውን ቀን ይጾምና 11ኛው አንድ ቀን ለመጨመር 11ኛ ያስከትላል። ይሄ ሶስተኛ ደረጃ አድርገውታል። 9ኛውና 10ኛውና 11ኛውን ቀን መጾም፣ 9ኛውና 10 መጾም አንደኛ ደረጃ፣ ያኔ ሁለተኛ ደረጃ፣ አንደኛ ደረጃ ሶስቱ 9፣ 10፣ 11 መጾም፣ ሁለተኛ ደረጃ 9ኛውና 10ኛው፣ ሶስተኛ ደረጃ ያስቀምጡት 10ኛውና 11ኛውን የሙሐረም ማለት ነው መጾም አሉ። المرتبة الرابعة አራተኛው ደረጃ ያስቀመጡት العاشر وحده 10ኛውን የሙሐረም ቀን ብቻውን መጾም፣ 10ኛውን ቀን ብቻውን መጾም፣ 10ኛውን ቀን ብቻውን መጾም ይሄ አራተኛ ደረጃ ነው። አራተኛ ደረጃ 10ኛው ቀን ብቻ ስለጾመ። ግን ከዑለሞች መካከል 10ኛውን ቀን መጾም ብቻውን መነጠል ይጠላል አይጠላም በሚል ኺላፍ አለ። ከፊል ዑለሞች ይጠላል 10ኛውን ቀን ብቻ መጾም ብሏል። ከፊሎቹ እና بلا خلاف ይቻላል ብሏል። ይቻላል ብሏል። ይቻላል ያሉት ምንም ያለ መጠላት ሳይጠላል ይቻላል ያሉት ምንድነው መረጃቸው? ነብዩ عليه السلام ስለ አሹራ ቀን ጾም ሲጠይቁ أحتسب على الله أن يكفر السنة التي قبله ነው ያሉት። አንድ አመት ያለው ወንጀል ያብሳል ብቻ 10ኛውን ቀን የአሹራን ቀን የተባሉት ولم يذكر التاسع 9ኛው ብሎ አልጠቀሱም። ስለዚህ ለዛ ነው بلا كراهة ይቻላል 10ኛው ቀን ብቻ ነጥሎ መጾም ያልተመቸው 10ኛው ቀን መጾም ይችላል ብለዋል። ሌሎቹ ደግሞ لا ይጠላል 10ኛው ቀን ብቻ መጾሙ። ለምን? ነቢ ስ ሰለም خالفوا اليهود صوموا يوما قبله أو يوما بعده ብለው ስላሉ፣ صوموا قبله ويوما بعده ስላሉ ብለው አስቀምጠዋል ማለት ነው። ነገር ግን እብን ዑሰይሚን ምን አሉ? ولهذا نرى أن الإنسان يخرج من هذا بأن يصوم التاسع قبله አንደኛውም ዘጠነኛውም በመጾም ከዚህ ኺላፍ መውጣት አለበት። أو 11 ወይም ዘጠነኛው ካልተመቸው 10ኛውን 11ኛው በማድረግ መጾም አለበት ብለው ይላሉ ማለት ነው። ነገር ግን ያለምንም ከራሃ ራጅሁ ያ ነው፣ መጾም ይችላል 10ኛውንም ቀን ብቻ ማለት ነው። 10ኛውን ቀን ብቻ መጾም ይችላል ያለምንም መጠላት ማለት። ስለዚህ ይህንን በማሰብ ይህንን ቀን በጾም ለማሳለፍ ጥረት ማድረግ ይጠበቃል። ቀን የሚፈጽሙት የሚሰሩት ስራ አለ። ኩል መኳል፣ መታጠብ፣ ሂና መቀባት፣ ይቅርታ መባባል፣ ምግብ ማዘጋጀት፣ ቀኑን ማክበር፣ አዲስ ልብስ መግዛት፣ ያኔ መዘያየር፣ የተለያዩ ማለት ነው መስጂዶች እንዲሁ ታሪካዊ ቦታዎችን ሄዶ መጎብኘት፣ ሌሎችም የሚሰሩ ስራዎች አሉ። ሰደቃ፣ የተለያዩ ያኔ በዚያን ቀን የተለየ ዒባዳ ሶላት የሚሉት ነገር አለ። ስለዚህ ነገር ተጠይቆ ሸይኹል እስላም ኢብኑ ተይሚያ ሲመልሱ ምን አሉ? لم يرد في شيء من ذلك حديث صحيح عن النبي صلى الله عليه وسلم ولا عن أصحابه። ይህንን ነገር በተመለከተ ከጾም ውጪ ማለት ነው፣ የአሹራን ቀን ከመጾም ውጪ ከዚያ ውጪ ያለ ማንኛውም የሚጠቁሙ ሌላን ነገር የተመለከተ ነገር ምንም ሐዲስ ሰሒህ የለም ይላል። ከነብዩም ይሁን ከሰሓቦች የተገኘ ነገር የለም። ሐላስ ነብዩ ጾመውታል፣ ሰሓቦችም ጾመውታል። ጾሙ ብለው አዘዙ ነቢ ስ ሰለም፣ እሳቸውም ጾሙት። ከዚያ ውጪ በአሹራ ቀን የተለየ የሚሰራ ዒባዳ ሌላ ለየት ያለ የሚደረግ አምልኮት ነገር አመት በዓል የለም። ምንም ሐዲስ የለም። ከሰሓቦችም የተገኘ ነገር የለም። ولا استحب ذلك أحد من أئمة المسلمين ከሙስሊም ኢማሞች የዲን መሪዎች ሊቃውንቶችም ይሄንን የወደደ ይሄንን ነገር ማለት ነው ከጾም ውጪ የሚሰራ ይሰራል ያለ የጠቀሰ ነገር ማንም የለም። لا الأئمة الأربعة አራቱ የዲን መሪዎች ኢማሙ ሻፊዒ፣ ኢማሙ አቡ ሐኒፋ፣ ኢማሙ ማሊክ፣ ኢማሙ አሕመድ እነሱ አራቱ ታላላቅ የዲን ሊቃውንቶች እና የመዝሀብ ባልተቤቶችም ከጾም ውጪ ያሉት ነገር ምንም የለም። ولا غيرهم ከነሱ ውጪ ያሉትም ታላላቅ የዲን ሊቃውንቶች ምንም ያሉት ነገር የለም ማለት ነው። ولا رأى أهل الكتب المعتمدة ولا روى أهل الكتب المعتمدة في ذلك شيئا። وكذلك እነዚህ كتب المعتمدة የሚባሉ ሰሂህ ቡኻሪ፣ ኢማሙ ሙስሊም፣ ሌሎችም ማለት ነው። ሌሎችም ዘገባዎች ላይ የሐዲስ መዝገብቶች ላይ ምንም የመጣ የተጠቀሰ ነገር የለም። لا عن النبي صلى الله عليه وسلم ولا الصحابة ولا التابعين፣ ከሰሓቦችም ከታቢዒዮችም ከነቢዩም የተጠቀሰ ነገር የለም። لا صحيحا ولا ضعيفا፣ እንደ ሰሒህ ሐዲስ ብቻ አይደለም፣ ደዒፍ ሐዲስም የለም። ከጾም ውጭ የሚጠቁም ይሄን የሰራ የአሹራ ቀን ይሄን አደረገ፣ ይሄን አጅር አለው፣ ይሄን አድርጉ፣ ይሄን ይሁን፣ ይሄን ይሁን የሚል የሚጠቁም የሆነ ሐዲስ ሰሒህም ይሁን ደዒፍ በየትኛውም የሐዲስ መዛግብት እንዲሁም ደግሞ ከታቢዒዮች በሶስቱ ቁሩን ሙፈደላ ከሚባሉት የተገኘ ምንም ነገር የለም ይላል። ሰሒሁን አይደለም እንደው ደዒፍም የለም ይላል። لا في كتب الصحيح ولا في السنن ولا المسانيد ولا يعرف شيء من هذه الأحاديث على عهد القرون المفضلة። አንዳንድ ከሶስቱ ክፍለ ዘመናቶች በኋላ ሙተአኺሮች አንዳንድ ስለ እነዚህ ቀናቶች ያወሩት አለ። ያም በተመለከተ የትኛውም የቀደምት ሰለፎች ላይ በሶስቱ ክፍለ ዘመናቶች ላይ ያልተጠቀሰ ያልተወራ አዲስ ነገር ነው። ولكن አለ ሸይኹል ኢስላም ኢብኑ ተይሚያ፣ ነገር ግን روى بعض المتأخرين في ذلك حديث፣ ነገር ግን ከሶስቱ ክፍለ ዘመናት በኋላ አርፍደው ከኋላ ላይ የመጡ አንዳንድ ሰዎች በዚህ ቀን የሚሰሩ የሆኑ ስራዎች እንዲሁም ደግሞ አጅር የሚያስገኙ ነገራቶች እያሉ ከጾም ውጪ የጠቀሷቸው ብዙ ነገራቶች አሉ። ምሳሌ አለ ما رووا أن من اكتحل يوم عاشوراء لم يرمد في ذلك العام፣ የዓሹራ ቀን ኩል የተኳለ ኩል የተቀባ ምንም አይኑ ጉዳት አይደርስበትም፣ ምንም አያጋጥመውም በማለት ያወሩት አለ። وأمثال ذلك ورووا فضائل፣ ሌላም እንዲሁም ምን አሉ? من اغتسل يوم عاشوراء፣ የዓሹራ ቀን ገላውን የታጠበ لم يمرض ذلك العام፣ የዛን ዓመት ህመም አያገኘውም አይታመምም ያሉ አሉ። እንደዚህ እያሉ ሙተአኺሮች ዘግበዋል። ورووا فضائل في صلاة يوم عاشوراء፣ የዓሹራን ቀን ሶላት መስገድ ይህን ይህን አጅር ያስገኛል ብለው ስለ ሶላትም የተናገሩ አሉ። وكذلك ورد يوسف عن يعقوب፣ ዩሱፍ ከአባታቸው ከራቁበት ከጠፉበት የተመለሱት የዚያን ቀን ነው፣ የአሹራ ቀን ነው። ዩሱፍ ወደ አባታቸው የተመለሱት ዩሱፍ ያዕቆብን ያገኙበት ቀን የአሹራ ቀን ነው ብለውም አወሩ። وإنجاء إبراهيم من النار፣ ኢብራሂምም ነቢዩላህ ኢብራሂም ከእሳት ነጻ የወጣውም የአሹራ ቀን ነው አሉ። وفداء الذبيح بالكبش፣ وكذلك ነቢዩላህ እስማዒል አላህ سبحانه وتعالى ነቢዩላህ ኢብራሂምን እስማዒልን እንዲያርዱ ያኒ ካዘዛቸው በኋላ አላህ سبحانه وتعالى ያንን ፈተና ካለፉ በኋላ አላህ ሙክት ልኮ በዚያ ፊዳ ሆኗል ማለት ነው። ያንንም የተደረገው የአሹራ ቀን ነው አሉ። وكذلك ማለት ነው استواء السفينة على الجودي፣ የነቢላህ ኑሕና እንዲሁም አማኞች የያዘች የነበረችው መርከብ ሌላው በውሃ ሲጠፋ በማዕበል ሲጠፋ ያቺ ሰፊና ጁዲ የተባለ ተራራ ላይ ያረፈችውም መቼ ነው? የአሹራ ቀን ነው አሉ። ሌላም እንደዚሁ وكذلك توبة آدم፣ አደም ተውበት ያደረገው አላህ ተውበቱም የተቀበለው የአሹራ ቀን ነው በማለት ይህን የመሳሰሉ ሌሎችም አወሩ። ورووا في حديث موضوع مكذوب عن النبي صلى الله عليه وسلم፣ ይህንን በተመለከተ ሌሎችም የተቀጠፉ ውሸት የሆኑ ሐዲሶችን አወሩ። أنه ሌላም ምን አሉ? أنه من وسع على أهله يوم عاشوراء وسع الله عليه سائر السنة፣ የአሹራ ቀን ለቤተሰቡ በሰፊው የሰጠ ለቤተሰቡ የሳ ቀን ያስደሰተ የዚያን ቀን ማለት ነው ለቤተሰቡ በኃይለኛው የደገሰ ያንን ያደረገ የሆነ ሰው አመቱ ሙሉ አላህ Subhanahu Wa Ta'ala ያሰፋለታል። አመቱ ሙሉ አላህ Subhanahu Wa Ta'ala ሰፊ ያለ የሆነ ነገር ይሰጠዋል በማለት ይህንንም አወሩ ማለት ነው። ከዚህ ውጭ ያሉ ሌሎችም የተዋሹ ውሸት የተሞላባቸው ሙተአኺሮች ያወራሉ። እነዚህ ሁሉ ውሸቶች ናቸው፣ ውሸቶች ናቸው። ስለዚህ እዚህ ጋር ስናይ የአሹራን ቀን ስናይ ከአህሉ ሱና ወልጀማዓ ውጭ ያሉ ሌሎች ሁለት አይነት ቡድኖች ተፈጥረዋል። የአሹራን ቀን የተሳሳቱ ሁለት አይነት ቡድኖች ተፈጥሯል። ፈሳረት ጣኢፈቱን ጃሂለቱን ዛሊማ ይላል። ጣኢፋ ጃሂላ ዛሊማ በማለት ገለጻቸው። እማ ሙልሒዳ ሙናፊቃ ወይማ ዳላ ጋዊያ ቱዝሂሩ መዋላተሁ፣ ያኒ ሐሰን ተገደለ በማለት ማለት የሐሰን ወዳጅነት ነቢ ያኒ ሐሰን እና ሁሴን ማለት ነው። ሁሴን የዓሊ ልጅ ሁሴን የተገደለበት ቀን ነው በማለት የአሹራን ቀን ማለት ነው። የአሹራ ቀን ሁሴን የተገደለበት ቀን ነው በማለት እነዚህ ራፊዳዎች ሺዓዎች ማለት ነው ምን አደረጉ? ይህን ቀን የሐዘን ቀን አደረጉት። የሐዘን ቀን አደረጉት። የአሹራ ቀን የውሙ ማእተምን ወሑዝኒን ወኒያሐቲን፣ ጀርባቸው የሚመቱበት፣ ራሳቸው የሚገርፉበት፣ ራሳቸው የሚያደሙበት፣ የሚያለቅሱበት፣ አንበላም አንጠጣም እያሉ ማለት ነው አደባባይ እየወጡ እሪ የሚሉበት፣ አስፋልት ላይ የሚንከባለሉበት አላህ ስብሓነሁ ወተዓላ አዋረዳቸው። ሐቂቃ የዚህን ቀን ተዋረዱ ማለት ነው። እስልምናንም አሰደቡ። ሐቂቃ ይህን የሚያደርጉበት ቀን ነው አሹራ ቀን ብሎ ማለት። ሺዓዎች ራፊዳዎች በዚያ ቀን አላህን የሚያምጹበት፣ ጉንጫቸው የሚመቱበት፣ የጃሂልያን ስርዓት ይፋ የሚያደርጉበት፣ ወከዛሊከ የጃሂልያን ስርዓት በዚያን ቀን የሚያሳዩበት የሆነ ቀን ነው። ማን ተገደለ በማለት ሁሴን የተገደለበት ቀን ነው በማለት ማለት ነው። ራሳቸው ገለው ራሳቸውን ያን ያደረጉት፣ ሆኖም ግን ራሳቸው በዚህ መልኩ የተለያዩ ነገር ያደርጋሉ። ይህ ተግባራቸው ከሁለት አይነት መልኩ ስህተት ነው። አንደኛ የአሹራ ቀን ይህንን ነገር በዚያን ቀን እንደው አንድ ሰው ሞተ ቢባል እንደው ሐሰን እሺ ከሐሰን በላይ እኮ ማን ሞቷል? ነብዩ አለይሂ ሰላቱ ወሰላም ሞቷል እኮ። እሳቸው ሞቱ ብለን ግን እንዲህ አናደርግም። ለምን? የተከለከለ ነው። ለሐሰንም ይሁን ለሁሴንም ይሁን ለዓልይም ይሁን ለአቡበክርም ስዲቅም ይሁን ለነብዩም ይሁን ማንም ሰው ይሁን ስለሞተ በዚህ መልኩ ራስን መምታት እንዲህ አይነት ወንጀል ማድረግ እንደውም ሸሪዓን መጻረር ነው። ነቢዩ ዓለይሂ ሰላቱ ወሰላም አላህ ሱብሓነሁ ወተዓላ ያዘዘበትን ተቃራኒ መሆን ነው። ለምን? አላህ ሱብሓነሁ ወተዓላ ወበሽር ሳቢሪን ሙሲባ በሚደርስባቸው ጊዜ አበስራቸው እነዚያ ሶብር የሚያደርጉት በጀነት ማለት ነው። አለዚነ ኢዛ አሳበትሁም ሙሲባ ቃሉ ኢና ሊላሂ ወኢና ኢለይሂ ራጂዑን። ሙሲባ በሚደርስባቸው ጊዜ እስቲርጃዕ የሚያደርጉ አለ አላህ ሱብሓነሁ ወተዓላ። ሽልማታቸው ጀነት ነው። በተጨማሪም ኡላኢከ ዐለይሂም ሰለዋቱ ሚን ረቢሂም ወረሕማ ወኡላኢከ ሁሙል ሙህተዱን። አላህ ሱብሓነሁ ወተዓላ ውዳሴ የአላህ ሱብሓነሁ ወተዓላ እዝነት አላቸው፣ እነሱም አላህ የተመሩ ናቸው ብሎ ገለጻቸው፣ ሶብር የሚያደርጉ ሰዎች። ስለዚህ ማንም ስለሞተ እንዲህ በአደባባይ ወጥተን አናለቅስም፣ ራሳችን አንመታም። በል ይሄ ሙኻለፋ ነው። ነቢ ዓለይሂ ሰላቱ ወሰላም ለይሰ ሚና መን ለጠመ አልኹዱድ ወሸቀ አልጅዩብ ወደዓ ቢዳዕዋ አልጃሂልያ ከኛ አይደለም አሉ። በብስጭት የሆነ ሙሲባ ሲደርስበት ወይ ሰው ስለሞተ ጉንጩን የሚመታ፣ ልብሱን የሚቀድ፣ የጃሂልያ ጥሪ እሪ የሚል፣ ራሱን የሚያጥ እንትን የሚል ይሄ ከኛ አይደለም ብሏል ነቢ ዓለይሂ ሰላም። የኛ ተግባር አይደለም፣ አውግዘውታል ነቢ ዓለይሂ ሰላቱ ወሰላም። አነ በሪኡን ሚነ ሳሊቃ እኔ ያኒ የጠራሁኝ ነኝ አሉ። ከማን? ሚነ ሳሊቃ። ሳሊቃ ማለት ያኒ የሆነ ነገር ሲሞትባት የሆነ ሙሲባ ሲደርስባት እሪም ብላ ጮሃ የምታለቅስ ማለት እየገጠመች ጮሃ የምታለቅስ ሳሊቃ ትባላለች። ወልሓሊቃ እንዲሁም ሓሊቃ ከሷም የጠራሁኝ ነኝ። ሓሊቃ የምትባለዋ ደግሞ ጸጉሯን የምትላጭ ማለት ሙሲባ ሲደርስባት ጸጉሯን የምትላጭ ልክ በሀገራችን እንደሚደረገው ማለት ነው። የሆነ ሰው ሲሞት ጸጉራቸውን ይላጫሉ። ወሻቃ ሻቃ ብሎ ማለት ደግሞ ልብሷን የምትቀድ ማለት ነው። ሙሲባ ሲደርስባት ልብሷን የምትቀድ ሶብር የሌላት ከነዚህ ሴቶች እኔ የጠራሁኝ ነኝ ብሏል ነቢ ዓለይሂ ሰላቱ ወሰላም። በሌላ ሐዲሳቸው አናኢሓ የሆነ ሰው ሲሞትባት እየገጠመች እሪ የምትል የምታለቅስ ኢዛ ለም ተቱብ ቀብለ መውቲሃ ከመሞቷ በፊት ካልቶበተች አሉ تقام يوم القيامة وعليها سربال من قطران ودرع من جرب በሷ ላይ የውመል ቂያማ ትቀሰቀሳለች፣ በሷ ላይ ልብስ ተደርጎ من قطران ያኔ በጣም የሚያቃጥል የሆነ ሬንጅ አስፓልት የሚሰራበት አለ አይደል? የዚያ ልብስ ማለት ነው። ትንሽ እሳት ሲነካው ምን ያክል ያቃጥላል። ያኔ እሳት እንደ ነው እንደው አስፋልት ላይ እንደው በባዶ እግር አትሄድም ቀን ላይ ማለት ነው። ትንሽ ፀሐይ ከነካው በጣም ያቃጥላል፣ በጣም ያቃጥላል። ያንን ለብሶ ጀሀነም እሳት ላይ መቆም ማለት ቀላል ነገር አይደለም። የጀሀነም ራሱ አቀጣጣይ ነው። ያኔ በጣም ይለበልባል። በዚያ ላይ ይሄን ቀጢራን ተጨምሮበት የባሰ ነው የሚያቃጥለው። ስለዚህ ይሄን ተደርጎባት ትቀሰቀሳለች። ودرع من جرب وكذلك ቀሚስ ትለብሳለች። ጀረብ ማለት ነው የሚያሳክክ ማለት ነው። እንደው ረፍት የሚያሳጣው ልብስ ያለብሷል ትለብሳለች። አካሏን ማለት ነው ፍቃ ትገላለች ማለት ነው። በዚህ መልኩ የሚያሰቃይ የሆነ ልብስ ለብሳ የውመል ቂያማ ትቀሰቀሳለች። ምን ካላደረገች? ተውበት ካላደረገች። በየገጠሩ በየቦታው በጣም ብዙ ሰዎች አሉ ማለት የሆነ ሰው ሲሞትባቸው እሪ የሚሉ ማለት የሚፈጠፈጡ የወረዱ መሬት ላይ የሚፈጠፈጡ ያንን ጉንጫቸውን የሚመቱ ጸጉራቸውን የሚነጩ የተለያዩ ነገር የሚያደርጉ አሉ ማለት ነው። ይህ ሁሉ ሸሪዓ ያወገዘው ነው። ሸሪዓ ያወገዘው ተግባር ነው። ግን እነዚህ ሺዓዎች የአሹራ ቀን ይሄን ሁሉ ሸሪዓ ያወገዘውን የጃሂልያን ተግባር የሚሰሩበት ቀን ነው። ይሄን ተግባር የሚሰሩበት ቀን ነው። ስለዚህ ይሄን በማድረጋቸው አንድ ሙኻለፋ፣ በተጨማሪም ደግሞ ይሄንን ቀን በየአመቱ ሁሌ የአሹራ ቀን በየአመቱ የአሹራ ቀን ይሄ ማድረጋቸው ወደ አሹራ ማስጠጋታቸው ሌላ ሙኻለፋ። ስለዚህ ይሄ በአሹራ ቀን ሺዓዎች ራፊዳዎች በዚህ መልኩ ተሳስተዋል። በዚህ መልኩ ምን አድርገዋል? ተሳስተዋል። እነዚህ ድንበር ያለፉ የተሳሳቱ ከባድ በሆነ ቢድዓ ላይ የወደቁ ናቸው ማለት ነው። እነዚህ አንደኞቹ ናቸው። ሌላ ደግሞ በሌላ በኩል አለ።
وإما አለ ሌላው ሸይኹል ኢስላም ኢብኑ ተይሚያ ምን ይላል? وإما من جهال الذين قابلوا الفاسد بالفاسد والكذب بالكذب والشر بالشر والبدعة بالبدعة። ሌሎች ደግሞ መጡ ሺዓዎችን በሺዓዎች ተቃራኒ ማለት ነው። ሺዓዎች የአሹራ ቀን ምን ያደርጋሉ? ያለቅሳሉ። የሀዘን ቀናቸው ነው አይደለ? የሀዘን ቀን አድርገውት አይደለ? እነዚህ ደግሞ ምን አሉ? እነሱን ለመቃረን የደስታ ቀን አደረጉት። የአሹራ ቀን እና የደስታ ቀን፣ የመብላት፣ የመጠጣት፣ የመደሰት፣ የመዘያየር የዚያን ቀን አደረጉት። እነዚህም የተሳሳቱ ናቸው። ሁለቱም የተሳሳቱ ናቸው። ጥፋታቸው ቢለያይ ማለት ነው። የሺዓዎች የራፊዳዎቹ ድንበር ያለፈ ቢሆንም የእነዚህም በተለይ ሱፊዮች ዘንድ ይሄ ነገር አለ። በቃ አሹራ አመት በዓል እንደ አመት በዓል ይከበራል። ስለዚህ ይሄ አይሆንም። መጥፎ ነገር በመጥፎ አትመልስም። ሺዓዎች ይህን ስላደረጉ ለነሱ እነሱ የሀዘን ቀን ስላደረጉት አንተ የደስታ ቀን አታደርግም። መጥፎን ነገር ቢድዓን በቢድዓ አታወግዝም። ወንጀልን በወንጀል አታወግዝም። ጥፋትን በጥፋት፣ ውሸትን በውሸት አታወግዝም። بالتي هي أحسن። በዚያ ነው ቢድዓን የምታወግዘው ሱናን በማስተማር ሱናውን በመተግበር ነው። ሱናውን በመተግበር ነው። ስለዚህ የአሹራ ቀን ሱናውን በመተግበር በመጾም ሁለቱንም ትቃረናለህ። ማና ማን? ሺዓዎችም እነዚህ ሱፊዮችም የሚያከብሩትም ማለት ነው። ከዚያ ውጪ ከሱፊያም ውጪ ያሉት ይህንን ቀን የሚያከብሩት በዚህ በሁለት በሱናው ትቃረናቸዋል እንጂ በሌላ ነገር አታደርግም። ስለዚህ فوضعوا الآثار في شعائر الفرح والسرور يوم عاشوراء። እነዚህ ደግሞ የደስታ የመብል ቀን አደረጉት። كالاكتحال ኩል ይቀባሉ፣ والاختضاب የተለያዩ ሰውነታቸውን ያቀልማሉ፣ ጸጉራቸው ይሰራሉ፣ ሴቶቹም ወንዶቹ የተለያየ ውበት ያኔ ይዋባባሉ ማለት ነው። የሺዓዎች ተቃራኒ። وتوسيع النفقات على العيال በሰፊው የዚያን ቀን ምን ያደርጋሉ? ስጦታ ይሰጣጣሉ። የተለያየ ቤተሰቦቻቸው ላይ የተለያየ ነገር ያደርጋሉ። وطبخ الأطعمة الخارجة عن العادة ከተለምዶ ከዚያ ቀን ለየት ያለ ምግብ ይሰራሉ። ለየት ያለ ድግስ የሚደግሱ አሉ ማለት ነው። የሚደግሱ አሉ የዛን ቀን ማለት ነው። ونحو ذلك مما يفعل في الأعياد المواسم ልክ የዒድ ቀን የምናደርገው አይነት ስራ ይሰራሉ። ይሄም ጥመት ነው። የአሹራ ቀን ማክበር አይቻልም። ዒዳችን ሁለት ነው፣ ዒድ አልአድሓ ወዒድ አልፍጥር። ከዚያ ውጪ የአሹራ ዒድ፣ የመውሊድ ዒድ በዓል የለንም። ሙስሊሞች ዒዳችን ያ ነው። ምክንያቱም በዓል ተለምዶ አይደለም፣ አምልኮት ነው፣ ዒባዳ ነው። ስለዚህ በሸሪዓችን ደግሞ የተደነገጉት እነዚህ ሁለቱ ናቸው። የአሹራ ቀን እንኳን አደረሳችሁ እንኳን አደረሳችሁ መባባል፣ መዘያየር፣ ለየት ያለ ድግስ ማዘጋጀት፣ የዚያን ቀን ለየት ያለ ከሌላው ቀን የተለየ የምናደርገው ምንም ነገር የለም። በቃ خلاص ከአሹራ ቀን በፊት የተለየ ምንም የሚደረግ ነገር የለም። ወላ በልብስ ወላ በምግብ ወላ ቤት በማሳመር ወላ ሌላ ሌላ በመዘያየር እንኳን አደረሳችሁ በመባል ላ የለም። ይህ ሁሉ ምንድነው? ሌላኛው ቢድዓ ነው ማለት ነው። የሺዓዎች ተቃራኒ የሆነ ሌላኛው ከአህል ሱና ያፈነገጠ ሌላ ቢድዓ ነው። ስለዚህ ይህም ምንድነው? فصار هؤلاء يتخذون يوم عاشوراء موسما كمواسم الأعياد والأفراح أولئك يتخذون مأتما يقيمون فيه الأحزان። እነዚያ ደግሞ የዚያን ቀን የሐዘን አደረጉት። والأتراح وكلا الطائفتين ሁለቱም ቡድኖች مخطئة خارجة عن السنة የተሳሳቱ ናቸው፣ ከሱና የወጡ ያፈነገጡ ተግባር የሰሩ ናቸው ማለት ነው። ስለዚህ አህል ሱና ወልጀማዓ በዚህ ላይ ለሐቅ መራቸው። አህል ሱና ወልጀማዓ ሁሌም የሱና ባለቤት የሰሓቦች የሰለፎችን መንገድ ተከታይ ስለሆኑ በየትኛውም ነገር ላይ ወሰጥ ናቸው፣ ወሰጥ ናቸው። አህል ሱናዎች ምንም አያደርጉም። ስለዚህ የአሹራ ቀን ከጾም ውጭ የሚሰራ ምንም ነገር የለም። ከጾም ውጭ የሚደረግ ምንም ነገር የለም። ነቢ ዓለይሂ ሰላም ምን አሉ? إنه من يعش منكم بعدي فسيرى اختلافا كثيرا فعليكم بسنتي وسنة الخلفاء الراشدين من بعدي تمسكوا بها وعضوا عليها بالنواجذ وإياكم ومحدثات الأمور فإن كل بدعة ضلالة ብለዋል። ስለዚህ ሱናዬን አጥብቃችሁ ያዙ። ኹለፋ ራሺዲን አላህ የመራቸው ምትኮች የነቢ ስ ሰለም ምትኮች አራቱ አቡበክር ስዲቅ፣ ዑመር፣ ዓሊ፣ ዑስማን የእነሱን ሱና አጥብቃችሁ ያዙ ብለውናል። ስለዚህ የአሹራ ቀን የነቢ ስ ሰለም ሱና ምንድን ነው? መጾም ነው። ኹለፋ ራሺዲን ሰሓቦች የአሹራ ቀን ምንድን ነበር ሲያደርጉ የነበረው? ይጾሙ ነበር። ታቢዒዮችስ ይጾሙ ነበር። አትባ ታቢዒዮች ይጾሙ ነበር። አራቱ የዲን መሪዎች ይጾሙ ነበር። ከዚያ ውጪ የተወራ ነገር አለ ወይ? ምንም ነገር የለም። ስለዚህ عليكم بسنتي ማለት የዚያን ቀን ሱናቸውን መያዝ ማለት መጾም አለቀ፣ ዒባዳ መፈጸም። ከዚያ ውጪ ሌላ ነገር የለም። ከዚያ ውጪ مخالفة السنة የሱና ተቃራኒ ነው። የሰለፎችን መንሀጅ ተቃራኒ ነው። የነሱ በዚህን ቀን በአሹራ ቀን የነሱ አካሄድ ተቃራኒ ነው። ስለዚህ ልንጠነቀቅ ይገባል። በተለይ ቤተሰቦቻችን እንንገራቸው የአሹራን ቀን ማለት ነው የሌለ ያከብሩታል። ይህንን ማለት ነው ትክክል እንዳልሆነ በተለይ ደግሞ እንዲጾሙ خلاص መጾሙ አጅር ጾሙ አጅር እንዲያገኙ ሙኻለፋ አድርገው ወንጀል ውስጥ ከሚገቡ ጾመው አጅር ቢያገኙ ይሻላቸዋልና ያንን ነገር ማመላከትና መጠቆም ይኖርብናል ማለት ነው። ያንን ቀን ልዩ የሆነ ነገር የተለየ ነገር እንዳያደርጉ።